ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ ዛሬ አንድ ልዩ ዝግጅት ይዘን መጥተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥልቅ የሆነ ፈተና ውስጥ ትገኛለች። በአሁኑ ሰዓት በተለያዩ የሀገሪቱ አካባቢዎች በቤተክርስቲያኒቱ አማኞች፣ በቤተክርስቲያኒቱ አባቶች ላይ እየደረሰ ያለው ግፍ ተጠናክሮ ቀጥሏል። በቅርቡ በምስራቅ አርሲ ሻርካ የተፈጸመውና ከ114 በላይ ሰዎች የገቡበት የማይታወቁ በአብዛኞቹ የተገደሉበት ሁኔታ በቤተ ክርስቲያኒቱ ዘንድ እስካሁን የተሰጠ መግለጫም የለም። በብዙ ነገሮች ቤተ ክርስቲያኒቱ እየተዳከመች መሆኗን የሚያሳዩ መረጃዎች ነው እየወጡ ያሉት። ከዚህ አንጻር ምን መደረግ አለበት፣ ወደዚህ እንዴት ቤተ ክርስቲያኒቱ ገባች በሚሉና በአጠቃላይ በቤተ ክርስቲያኒቱ ወቅታዊ ሁኔታ ላይ በማተኮር ከዲያቆን ማንያዘዋል አበበ ከጥምረት ለቤተ ክርስቲያን እንደዚሁም ከፍኖተ ጽድቅ ወሕይወት ከነዚህ ማህበራት ጋር በተያያዘ ከሚሰራው ዲያቆን ማንያዘዋል አበበ ጋር ቆይታ እናደርጋለን። እንድትከታተሉን ግብዣችን ነው። መልካም ጊዜ። ጤና ይስጥልን ዲያቆን ማንያዘዋል አበበ።
እግዚአብሔር ይመስገን። እንደምን አለ
ዲያቆን ማንያዘዋል፣ እንግዲህ እኔ በተወሰነ ገልጬዋለሁ። ምናልባት በዝርዝር ስለ አንተ አጠቃላይ ሁኔታ የሚገልጽ ማን ነበረ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅርብ ጊዜ ክስተቶች ውስጥ በተለያዩ ሁነቶች ውስጥ በቅርበት አለህና እስቲ ስለ አንተ ባጭሩ ንገረን።
አንደኛ ብዙም የሚነገር ማንነት ያለኝ ሰው አይደለሁም። ሁለተኛም ብዙም ጠቀሜታው ይሄን ያህል አይታየኝም። ዞሮ ዞሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በተለይ ባለፉት 30 ዓመታት እንደ ታናሽ አገልጋይ ወደዚህ ወደዛ እያልኩ በተለያዩ ዘርፎች ቤተክርስቲያኔን በመላላክ ላይ ያለው አንድ ታናሽ አገልጋይ ነኝ። አሁን በኔዘርላንድ ነው የምገኘው። በዚህ በጀርመን እና አካባቢው ሀገረ ስብከት ባለው መዋቅር እንደዚሁ በተሰጠኝ አንድ የስራ ድርሻ አገለግላለሁ። ከዛ ውጪ ግን ያው ችግሩ በቤተክርስቲያኒቱ መዋቅር ባለው አሰራር ብቻ የሚፈታ ባለመሆኑ በዓለም አቀፍ ደረጃ ፍኖተ ጽድቅ ወሕይወት ጉባኤ ማህበራ ለቤተክርስቲያን የሚባል ታላላቅ የቤተክርስቲያኒቱ ሊቃውንትን ያካተተ ዓለም አቀፍ ህብረት አለ። በዛ ውስጥ እንደዚሁ አገለግላለሁ። ከዛ በተጨማሪ በዚሁ በፍኖተ ጽድቅ ወሕይወት ጉባኤ ማህበራ ለቤተክርስቲያን አሳሳቢነትና አስተባባሪነት ሌሎች ለቤተክርስቲያን የሚያስቡ ቀናኢ የሆኑ ራሳቸውን ለተጋድሎ ያዘጋጁ የተለያዩ አካላት አደረጃጀቶች አንድ ላይ በመሆን ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ የሚባል መስርተናል። በዛም ውስጥ ይህንኑ ፍኖተ ጽድቅ ወሕይወት ጉባኤ ማህበራ ለቤተ ክርስቲያን ወክዬ የስራ አስፈጻሚ አካል ሆኜ አብሬ በማገልገል ላይ ነው የምገኘው። ከሞላ ጎደል እንደው በደምሳሳው ላለመሄድ ይሄንን ካልኩ ይበቃል። ክብረት ይስጥልኝ።
ዲያቆን ማንያዘዋል፣ ምናልባት ስለነዚህ ሁለቱ ጥምረት ለቤተ ክርስቲያን የሚለውና ፍኖተ ጽድቅ ወሕይወት የተመሰረታችሁት በዋናነት ይህች ቤተክርስቲያንን ለመታደግ ነው። ቤተክርስቲያኒቱ አደጋ ላይ ነው ያሉት። አሁን ባለው መዋቅር፣ አሁን ባለው የሲኖዶስም ሆነ የቤተ ክህነቱ መዋቅር ቤተክርስቲያኒቱን ለማዳን የሚቻልበት ሁኔታ ትንሽ ስጋት ላይ የሚጥል ስለሆነ ነው እናንተ ለማገዝም ሌላ መፍትሄም ካለ ብላችሁ በተለያየ መልኩ እየተንቀሳቀሳችሁ ነው። እስቲ ስለ እናንተም እንቅስቃሴ ባጭሩ ማለት ከተቻለ።
እንዳልከው አዎ፣ ያው ይሄ ስብስብ የኢትዮጵያ ቤተክርስቲያንና ሀገሪቱ ኢትዮጵያ ያሉበት ተጨባጭ ሁኔታ እንቅልፍ የሚነሳ፣ በተለይ ኢትዮጵያዊ ነኝ ለሚል፣ የተዋህዶ ልጅ ነኝ ለሚል በአሁኑ ወቅት ነፍስና ስጋ የሆኑት ቤተክርስቲያኒቱና ሀገሪቱ እጅግ አስጨናቂ፣ አስፈሪ፣ ትልቅ አደጋ ውስጥ ያሉበት ወቅት በመሆኑ፣ እንቅልፍ የሚነሳ በመሆኑ እንደው የአቅማችንን አስተዋጽኦ ማበርከት አለብን። የአቅማችንን የሩቅ ተመልካች መሆን የለብንም። በአቅማችን የምንችለውን ዋጋ ከፍለን ቤተክርስቲያናችንንም ሀገራችንንም ልንታደግ ይገባል በሚል ተመሳሳይ አቋም፣ ተመሳሳይ አስተሳሰብ፣ ተመሳሳይ ዝንባሌ ያለን እጅግ በጣም መላ ዘመናቸውን ቤተክርስቲያንን ያገለገሉ፣ ሕይወታቸውን ለቤተ ክርስቲያን ታላላቅ አረጋውያን ሊቃውንት ያሉበት፣ ከዛም በተጨማሪ ደግሞ እንደ አቅማችን ከበሮቹ ጋር ተጠምደን ለማረስ የምንፈልግ የምንሞክር እንደዚሁ ወጣት አገልጋዮች ያለንበት ህብረት ነው። ፍኖተ ጽድቅ ሕይወት ጉባኤ ማህበራት ለቤተክርስቲያን ማለት ይሄ ህብረት እንግዲህ በአፍሪካ፣ በአውሮፓ፣ በአሜሪካ፣ በካናዳ ያሉ ታላላቅ ሊቃውንትን ያካተተ ነው። በአገር ቤትም እንደዚሁ በተወሰነ መልክ በግልጽ ያልወጡ ግን ከዚህ ጋር የሚሰሩ አደረጃጀቶች ተፈጥረዋል። ያው በአገር ቤት ያለውን ግልጽ የማናደርገው እንደምታውቁት ያው ሰው በላ ስለሆነ ያለው ስርዓት ገና እነሱን ለመከራ ላለመዳረግ፣ ለስቃይ ላለመዳረግ፣ ቤተሰባቸውን አደጋ ላይ ላለመጣል በውጭ ያለኑ የተሻለ አንጻራዊ ነፃነት ያለ በመሆኑ ያንን በመጠቀም ቤተክርስቲያናችንን ለማገልገል በማሰብ በዚህ ደረጃ ነው እየተንቀሳቀስን ያለነው። ከዚህ በኋላ እንግዲህ ታላላቅ አንጋፋ አደረጃጀቶች ለምሳሌ ያህል በሰሜን አሜሪካ የካህናት ማህበር አለ፣ ሞዓ ተዋህዶ አለ፣ እንደዚሁ ደግሞ የዩኬ እና አየርላንድ ማህበረ ካህናት፣ የነገረ መለኮት ምሩቃን ማህበር በአውሮፓ፣ ያው እነኚህ ሁሉ ተሰባስበው እንደገና ደግሞ ከዛ በተጨማሪ በሰሜን አሜሪካ ያሉ አሁንም የኒውዮርክ እና አካባቢው ሀገረ ስብከት ካህናት፣ የዋሽንግተን ዲሲ እና አካባቢው ካህናትና ምዕመናን ህብረት፣ ወልታ ጽድቅ ዘተዋህዶ ዓለም አቀፍ የመነኮሳት ጉባኤ፣ እነኚህ ሁሉ አደረጃጀቶች በፈቃደኝነት አንድ ላይ በመሆን ይህን እንቅስቃሴ ቤተክርስቲያን ዓለም አቀፋዊ ኦርቶዶክሳዊ ንቅናቄ የሚል መስርተን ነው እየተንቀሳቀስን ያለነው። ይሄ እንግዲህ እንዴት እናንተ ብቻ ሆናችሁ የሚል ጥያቄ ሊያስከትል ስለሚችል እንደው የሆነች ነገር ብዬ ለማለፍ በዚህ ጥምረት ውስጥ በዚህ ህብረት ውስጥ እንዲካተት ጥሪ ያልተደረገለት አካል የለም። ከጥቃቅን እስከ ከፍተኛ አደረጃጀት ያላቸው ማህበራት፣ የተለያየ አደረጃጀት ያላቸው አካላትን ጋብዘናል። አብዛኛው ግን ባለው የአገዛዝ ወጥመድ ሰለባ የሆነ ወይንም ደግሞ በፍራቻና ከቤተ ክርስቲያን ይልቅ አደረጃጀቱን ወይም አኗኗሩን ቅድሚያ የሚሰጥ በመሆኑ ወደዚህ ህብረት እስካሁን ያልተደባለቁ እንዳሉ እናውቃለን። እኛ ግን የሚከፍለውን ዋጋ የሚጠይቀውን ዋጋ በመክፈል ትንሽ አስተዋጽኦ አድርገን ልናልፍ ይገባል ቢያንስ ቢያንስ በሚል በዚህ ደረጃ እንግዲህ ቤተክርስቲያናችን ለመታደግ የምንችለውን ለማድረግ እየተንቀሳቀስን እንገኛለን። ይሄን ይመስላል አጠቃላይ የሁለቱ ግንኙነት።
ዲያቆን ማን ያዘዋል፣ ምናልባት የእናንተ ጥምረት በዓለም አቀፍ ደረጃ ይሁን በተናጠል ያሉት አደረጃጀቶች የያዙት አቋም እያደረጉ ያሉት እንቅስቃሴ በቤተ ክህነቱ አባቶች በተለይ በሲኖዶሱ አባቶች በጥሩ ሁኔታ የሚታይ አይመስለኝም። አንዳንድ ነገር እሰማለሁ። ለምን ይሆን? እናንተ የምትንቀሳቀሱት ቤተክርስቲያኒቱን ለማዳን ነው። ቤተክርስቲያኒቱ አሁን የገባችበት አደጋ እንደው ዝም ብሎ በመንፈሳዊ እግዚአብሔር ያውቃል ተብሎ ብቻ የሚተው አይደለም። በጸሎት ብቻ የሚተው አይደለም። ስራ ያስፈልጋል፣ ትጋት ያስፈልጋል። ከዚህ አንጻርም የተግባር መሬት ላይ የወረደ ስራ መሰራት አለበት ብላችሁ ከጸሎትና ከልመና ባሻገር የተግባር እንቅስቃሴ እያደረጋችሁ ነው። ግን አልተወደደም እንደምሰማው ከሆነ ይህንን ታውቁታላችሁ። ለምንስ እንደሆነ ደርሳችሁበታል?
አዎን፣ እናውቀን ነው የምናውቀው። ምክንያቱም ያው እኛ የጀመርነው ዝም ብለን ከውጪ እንዲህ አድርጉ የሚል ነገር ሳይሆን እንደ ባለቤት፣ እንደ አባትና እንደ ልጅ በውስጥ አሰራር ማሳሰቢያ ከማቅረብ፣ ከማስረዳት፣ ከመለመን፣ ከመማፀን ነው የጀመርነው ጉዳዩ። አለመታደል ሆኖ እንግዲህ ያቀረብነው ልመና፣ ተማጽኖ፣ ማሳሰቢያ፣ ማስረዳት እምብዛም ተቀባይነት አላገኘም። ተቀባይነት አግኝቷልም ከተባለ ከፊታቸው እስከምንሄድ ድረስ ለጊዜው ተቆርቋሪ ናቸው የሚል አመኔታ እንዲኖረን የመደለል፣ የማስመሰል፣ የሆነ ልጅ ሲያስቸግርህ በሆነ ነገር ደልለኸው እንደምታልፈው አይነት ህፃን ልጅ እንደ ህፃን ልጅ መደለል አይነት ለማድረግ ነው የሚሞከረው። እኛ ደግሞ በዛ ደረጃ አይደለም እንቅስቃሴውን የጀመርነው። አንብበን፣ አይተን፣ አውጥተን፣ አውርደን በእውነት ቤተክርስቲያን ምን ላይ ነው ያለችው የሚለውን ተገንዝበን ነውና በዚህ ሂደት እንግዲህ ያው ብዙም ተቀባይነት አላገኘም። ጥሩ አመለካከትም የለም። ጥሩ አመለካከት የሌለው በብዙ ምክንያቶች ነው። አንደኛው ያው ቤተክርስቲያኒቱ ያልጠራቻቸው፣ ያልሾመቻቸው፣ ያልሰየመቻቸው በበር ሳይሆን በመስኮት የገቡት አገባባቸውም ትክክል ስላይደለ ቤተክርስቲያኒቱ ቤተክርስቲያን ከሆነች ቀኖናዋ ከተከበረ በዛ መሰረት የሚኖራቸው ቦታ አሁን አዛዥና አዛዥ የሆኑበት እንደፈለጋቸው የሚሆኑበት ነገር ገደብ ይበጅለታል። ቀኖና ቤተክርስቲያን በሚያዘው መሰረት ወሰን ድንበር ስለሚበጅለት ያው ያንን አይፈልጉትም። ይሄ አንደኛው ችግር ነው። መሰረታዊ ጉዳይ ነው። ሁለተኛው ትልቁ ችግር ሆኖ የሚታየው የሚገርም ነገር ወንድም አለም እንዲህ ያለ ህመም አያድርስብህ። መታመሙን ያላወቀ ታማሚ ከገጠመ በጣም አስቸጋሪ ነው የሚሆነው። ለምሳሌ ያህል የአእምሮ በሽተኛ አሁን መታመሙን አያውቅም። በጣም ፈተና ውስጥ ነው የምትገባው። እንደዛ ያለን ሰው ለማስታመም ወይ አስረህ ወይ ምን ብለህ እንደዛ ነው ወደ ሕክምና ቦታ ወደ ጸበል የምትወስደው። እና አሁን ባለው ደረጃ በቤተ ክህነቱ የሚታየው አብዛኞቹ ላይ የሚታየው መታመሟን ቤተክርስቲያኒቱ እየታመመች እንደሆነ፣ አደጋ ላይ እንደሆነ፣ ችግር ላይ እንደሆነ የመረዳት ችግር ይታያል። ምን አዲስ ነገር መጥቷል? ይሄ እኮ ጥንትም የነበረ ነው። ቤተክርስቲያን መሰደዷ፣ ቤተክርስቲያን መቸገሯ፣ ቤተክርስቲያን መጠላቷ፣ ቤተክርስቲያን ላይ መከራ መድረስ አዲስ ነገር አይደለም ብለው ምንም ነገር እንዳታረግ፣ ተጋድሎ እንዳታከናውን፣ ለቤተክርስቲያኒቱ የአቅምህን አስተዋጽኦ እንዳታረግ ምንም በቃ የማይሞቃቸው የማይበርዳቸው ምንም ነገር እንዳልተፈጠረ የሚቆጥሩ መታመማቸውን የማያውቁ ሰዎች፣ አካላት ሲኖዶሱን አጣበውታል። ሁለተኛው ደግሞ መታመማቸውን እያወቁ በሽታቸውን መናገር የማይፈልጉ በተለያየ ምክንያት የዛ አይነት ሰዎች ሞልተውታል። ለምሳሌ ያህል አሁን በዘመናችን በተለያየ ህመም የተያዙ ሰዎች እንደ ምሳሌ ብናነሳ ከኤችአይቪ ቫይረስ ጋር የሚኖሩ ሰዎች በስንት ትግል ነው ዝምታውን እንስበር በሚል ትግል ያውም አሁንም ራሱ ሙሉ ለሙሉ ወጥቶ ህመሜ ይሄ ነው ብሎ ለመናገር የሚፈሩ አሉ። ልክ እንደዛው ቤተክርስቲያን ችግር እንዳለባት፣ ቤተክርስቲያን መከራ ላይ እንደሆነች፣ በአግባቡ በቀኖኗ በስርዓቷ እየሄደች እንደሆነ፣ ልጆች እየሄደች እንዳልሆነ፣ ልጆቹ አደጋ ላይ እንደሆኑ ለመናገር ይሄን ብል ይሄ ይደርስብኛል፣ ይሄን ብል እንዲህ ይባላለሁ በሚል በይሉንታ በፍራቻ የተሸበቡ አሉ። እና በእነኚህ ምክንያቶች ተሰሚነት ማግኘት አልተቻለም እዛ ቦታ ላይ። ሌላው አሁን በዚህ ባለንበት ዓለም እንደሚታወቀው ይሄ የካንሰር በሽታ ውስጥ ውስጡን ነው የሚሄደው። ብዙ ጊዜ ቶሎ አይታወቅም። ብዙ ጊዜ የመጨረሻ ደረጃ ላይ ሲደርስ ነው የሚታወቀውና ልክ እንደዛ በሽታውን የማያውቁት የማይረዱት አባቶችም አሉ፣ ኃላፊዎችም አሉ። እና አንዳንድ ነገር እንኳን በመሃል ሲከሰት እንዲህ አልመሰለንም ነበር እኮ ስትነግራቸው ቆይተ ስታስረዳቸው ቆይተ እንደዚህ እኮ አልመሰለንም ነበር ይለዋል። እና በእነኚህ ምክንያቶች ችግሩን ለመቀበል፣ ለመስማት፣ ለማስተካከል ፈቃደኛ ያልሆኑ እንደውም ይሄኛውን አካል እንደ ከሳሽ፣ እንደ ወቃሽ፣ እንደ ወንጃሊ፣ እንደ አጋዥ፣ እንደ ተባባሪ ሳይሆን ልክ በራሷ አረም እባብ ይዛ ታስፈራራለች እንደተባለው በየሚዲያው እየወጡ የማስፈራሪያ መግለጫ ሊሰጡ፣ ትችት ሊሰነዝሩ የሚዳዳቸው ጳጳሳት እና የሲኖዶስ አባላት እንዳሉ ያደረግነውን ጥረት ሲኖዶስ በተደጋጋሚ ሁለት ሶስት ጊዜ በፓትርያርኩ አስመርተን እስከ ቋሚ ሲኖዶስ ለመሄድ ሞክረናል።
ከቅዱስ ግን እንዳያልፍ የሚችሉትን ርብርብ አድርገው በተለይ ልጅ እግር የሆኑት ዓላማቸው ምቾት ብቻ የሆነ በዛ በሲኖዶስ ውስጥ ያሉት አጀንዳ ርዕሰ ጉዳዩ እንደ ርዕሰ ጉዳይ እንኳን ለምልአተ ጉባኤው እንዳይቀር የተለያየ ተልካሻ ምክንያት በመደርደር እያስቆሙት ስለሆነ እንግዲህ ያለው አማራጭ መንጋውን፣ ህዝቡን ያለውን ቤተክርስቲያን ያለችበትን ሁኔታ አስረድቶ መከፈል ያለበትን ዋጋ ተከፍሎ ቤተክርስቲያኒቱንም ሀገሪቱንም ከጥፋት ማዳን ነው በሚል በዚህኛው አቅጣጫ እየተንቀሳቀስን ያለ ነው እንደ እግዚአብሔር ፈቃድ።
ዲያቆን ማን ያዘዋል፣ ምናልባት እናንተ ላይም የሚቀርብ ትችት አለ። በዋናነት አባቶቹ እንዲከፋፈሉ እንደውም ያደረጉት ውጭ ያሉት ናቸው። አንደኛ መንፈሳዊ አባትነታቸውን አይቀበሉም። እነዚያ በእግዚአብሔር የተቀቡ ናቸው፣ እግዚአብሔር የመረጣቸው ናቸው፣ ቦታውን ይዘውታል። ነገር ግን ወደ ላይ እናስተምራችሁ፣ መንገድ እናሳያችሁ፣ እኛ ከእናንተ የበለጠ እናውቃለን ብለው አባቶቹን አሳንሰው የማየት፣ በሁለተኛነት የሚጠቀሰው የመከፋፈል ነው። አንዱን አባት ይዞ አንዱን በአንዱ ላይ እንዲያምጽ፣ አንዱ በአንዱ ላይ ተቃውሞ እንዲያስነሳ ውጭ ያለው ኃይል ነው እየከፋፈለ ያለው ብለው በእነሱ በኩልም የሚቀርብ ምንድነው ትችት ወይም ደግሞ ስሞታ ቅሬታ አለ። በትክክል እንደው እናንተ እነዚህ አባትነታቸውን አለመቀበል ወይም ደግሞ በእነሱ መሀል አንድነት እንዳይኖር በማድረጉ ረገድ የሚቀርበውን ትችት ትቀበሉታላችሁ?
ይሄ ቅሬታ ይሄ ትችት ካላቸው ለምን የጠየቅናቸው መድረኩን አይከፍቱም? እኛ እኮ በጓሮ በር አይደለም እንነጋገር ያልነው። መድረክ ይከፈት፣ ዓለም አቀፍ ጉባኤ ይዘጋጅ፣ ሊቃውንቱ ይጠሩ፣ ካህናቱ ይጠሩ፣ ምዕመናኑ ይጠሩ፣ ግንባር ለግንባር ፊት ለፊት እንነጋገር። ጥፋት ካለን ንገሩን፣ ያሳዘነን ያስከፋን በእናንተ ዘንድ ያለውን የምንንገራችሁ ነው ያልነው። ቅዱስ ጳውሎስ እንደተናገረው ወላጆች ሆይ ልጆቻችሁን አታስቆጧቸው እንዳለው አታስቆጡን፣ የሚያስቆጣ ነገር እያደረጋችሁ ነው። እኛ ልጆች ሆይ ለወላጆቻችሁ ታዘዙ የተባለውን ለመፈጸም ዝግጁዎች ነን፣ እንታዘዛለን። ግን እናንተም ግዴታ አለባችሁ። ወላጆች ሆይ ልጆቻችሁን አታስቆጧቸው፣ አታስመርሯችሁ ተብላችኋል። የሚያስመርር የሚያስቆጣ ነገር አታድርጉ። በቤተ ክርስቲያን ላይ አትቀልዱ። የተሾመችሁበትን ዓላማ በትክክል በስርዓት ፈጽሙ ነው ያልነው። ሁለተኛ ይሄን አሁን አንተ የምትለውን ነገር የሚናገሩ አብዛኞቹ በጓሮ በር የገቡ ናቸው። በመስኮት ቀኖና ቤተክርስቲያን አጥር ጥሰው ቅጥር አፍርሰው የገቡ ናቸው። በበሩ የገባንን ካሉ ይውጡና ይንገሩን። እኛ እኮ ላቀረብነው ጥያቄ መልስ ሊሰጡ ወጥተው የተናገሩት የዓለም ሚዲያ የዘገበው ነው። እናንተ የዘገባችሁ ለምን በመንደር ትሾማላችሁ? ለምን በሰፈር ትሾማላችሁ? ውሃ የሌለበት ጎጥ አምልኮ ይቁም ስንል አዲስ ነገር አልተፈጠረም፣ እኛም የመጣንበት መንገድ ይሄው ነው ያሉን ወጥተው። ይሄን ካሉ በመንደር ከሚመራ ሰው ጋር እኛ ክርስቶሳውያን ነን፣ መንደርተኞች አይደለም። በነገራችን ላይ የክርስትናው አስተምሮና ዓላማ ከሀገርም በላይ ነው። የኢትዮጵያ ቤተክርስቲያን ኢትዮጵያን ስትሰራ የሰራችበት መርህ ሁሉ ሰው ለሰው ሁሉ በጎ ማድረግ የሚለውን አስተምሮ ተከትላ ነው። የክርስቶስን አስተምሮ በሰው ልጆች እኩልነት መታመን ስላለበት ያንን ወንጌል ስለሚመሰክር ወንጌላዊ ስለሆነች ነው ያንን ያደረገችው። አሁን ከሰው ልጅ ክብር ተወርዶ ከወንጌላዊነት አፈንግጦ በመንደር መጓዝ የመንደር መንደር ባቡር ላይ ተሳፍረው ነው ያገኘናቸው። እኛ እያልን ደግሞ ያለነው ከመንደር ባቡር ላይ ወርዳችሁ ጉዟችሁን በወንጌል ባቡር ላይ ተሳፈሩ፣ በክርስቶስ ሕግ ተመሩ ነው። እርግጥ ነው ክርስቶስን የማያከብር ቤተክርስቲያንን የማያከብር ከሆነ ልናከብረው አንችልም። እኛ አባት ብለን የምናከብረው ክርስቶስን የሚያከብር፣ ቤተክርስቲያኒቱን የሚያከብር፣ ቀኖናዋን የሚያከብር፣ ዶግማዋን የሚያከብረውን ነው። ያን የማያከብር ከሆነ ቅዱስ ጳውሎስ ብሎ ነግሮናል። ለኛ ማንን እሺ ማለት እንዳለብን ማንን እምቢ ማለት እንዳለብን ነግሮናል። እኛ ካስተማርናችሁ ውጪ የሰማይ መላእክት መጥተው ቢነግሯችሁ ቢያስተምራችሁ አትቀበሉ ብሎናል። የትም ይወለድ የትም ይደግ የትም ሀገር ዜጋ ይሁን ሃይማኖቱ ኦርቶዶክስ ከሆነ እኛ ችግር የለብንም። ከዛ ውጭ ግን በመንደር በሰፈር ተደራጅቶ ሃይማኖት አለኝ የሃይማኖት አባት ነኝ ካለ በእውነቱ እርሱን እንደ አባት እንደ ሐዋርያ ተቀብለን ለማስተናገድ እንቸገራለን፣ አንችልም። ለዚህም ነው በአባ ሳዊሮስ በወልቂጤ በወሊሶ፣ በአባ ኢሳያስ በአክሱም፣ በኋላ ደግሞ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም በብፁዕ ቅዱስ አቡነ ማትያስ የተሰጠውን የመንደር ሹመት አንቀበልም ያልነው ለዚህ ነው። ቀኖና ስለተጣሰ። እነሱ ቀኖና የመጣስ መብት የላቸው። ቤተ ክርስቲያኒቱ ሕግ፣ ስርዓት፣ ቀኖና አላት። በዛ መልክ እንዲመሩ ነው የተፈቀደላቸው። የተሾሙት ለዛ በበሩ የገቡትን ማለት ነው። በመስኮት የገቡት ሌላ ጉዳይ ነው። ስለዚህ እነሱ ምቾት እንዳይጎልባቸው፣ የስጋ ምቾታቸው እንዳይጓደል ለሚያስቡት ሐሳብ ተባባሪና አገልጋይ ልንሆን አንችልም። እኛ አገልጋይነታችን የክርስቶስና የቤተ ክርስቲያኑ ነው እንጂ የግለሰቦች አገልጋይ አይደለንም። እነሱ እንደ ሃይማኖት አባት ሊቀ ጳጳስ ማለት፣ ጳጳስ ማለት፣ ፓትርያርክ ማለት ተቋም ነው ራሱን የቻለ። ያ ደግሞ የሚመጣው በህይወት ነው፣ በመኖር ነው እንጂ በልብስ አይደለም። አስኬማ ስለደፋ፣ አርዌ ብርት ስለጨበጠ፣ ልብሰ መነኮሳት ስለለበሰ አይደለም። በህይወት በገድል በድርሳን በተአምሩ እንደምናነበው ስለ መንጋው የሚጨንቀው፣ ስለ እውነት የሚቆም፣ የማይሰቀቅ እውነተኛ እረኛ፣ ሳሩ በለመለመበት ውሃው በጠራበት የሚያሰማራ ሲሆን አባት ነው። ምንም ችግር የለብንም። የእግሩን እጣቢ ብንጠጣ መድኃኒት በረከት እንደሚሆነን እናምናለን። ከዛ ውጭ ግን ሆዴ ሙላ ደረቴ ይቅላ ብሎ በመንደር በሰፈር ዛሬ ምዕመናን ክርስቲያኖች የማያረጉትን ቤተሰብ የሆኑትን ገንዘባቸው ባንክ ያጨናነቀውን ግን አባት ብለን ለመቀበል አንችልም። ይሄ ነው የልዩነቱ መስመር። ይሄንን አላደረግንም፣ በእውነት ያለ ስማችን ነው ስም የሰጡን ካሉ መድረኩን ይክፈቱት፣ እንነጋገር። ሚዲያ ላይ ይምጡ፣ ይግጠሙን፣ እንነጋገር። አሉባልታ አይደለም፣ በመረጃ ነው። ይሄ ነው በእኛ በኩል ያለው ግልጽ አቋም።
እስቲ ስለ ቤተ ክርስቲያኒቱ ትንሽ እንደው እናውራ። ቤተ ክርስቲያኒቱ ምን ላይ ነው ያለችው? እውነት ለመናገር በጣም ያሳስበናል። በቅርበት እንደምናውቃት እቺ ቤተ ክርስቲያን ስለ ሀገር በእያንዳንዱ ኢትዮጵያዊ ሕይወት ውስጥ ባላት የሃይማኖት ተከታይ ይሁን አይሁን በእያንዳንዱ ኢትዮጵያ ውስጥ ያላት ቦታ ይታወቃል። ዛሬ እቺ ቤተክርስቲያን የሰላም ጥሪ የምታደርግ ቤተክርስቲያን የራሷን ሰላም አጥታለች። ልጆቿን መጠበቅ አልቻለችም። በየቀኑ የሚታረዱትን በየቀኑ የሚፈናቀሉትን ልጆቿን መሰብሰብ አቃት። ስለነሱ መናገር እንኳን ሳትችል ድምጿን ያጠፋችበት ሁኔታ ነው ያለው። እጅግ እጅግ የሚያሳስብ ቁመና ላይ እንዳለች እናንተ በቅርበት የምታውቋላችሁ። እኛም እንደው በቅርብ ርቀት የምናውቀው ራሱ በጣም አሳሳቢ ሁኔታ ላይ እንዳለች ነው የምንረዳውና ምንድን ነው ቤተክርስቲያኒቱ አሁን ያለችበት ሁኔታ እንዴት ትገልጹታላችሁ?
ትንሽ እንትን ይላል በእውነቱ እንዲህ ነው ብሎ ለመግለጽ በጣም ይከብዳል። አለች ወይ እንደው አለች ወይ? መጀመሪያ ሲጀመር አለች ወይ? ቤተክርስቲያን ማለት ምን ማለት ነው? አለች ወይ የሚለው አጠያቂ ነው። የኢትዮጵያን ቤተክርስቲያን ከሆነ እየጠየቀኝ ያለው አለች ወይ? መኖር ማለት ምን ማለት ነው? እንግዲህ አንድ ነገር አለ ሲባል የሚገለጽበት መገለጫ አለው። ቤተክርስቲያን የምትባለው የመጀመሪያ የቤተክርስቲያን ትርጉም መሰረታዊው ትርጉም እያንዳንዱ ሰው ነው። አንተ፣ እኔ፣ እሷ፣ እሱ፣ ይሄ ነው ቤተክርስቲያን የሚባለው። የመንፈስ ቅዱስ ማደሪያ የሆነው እያንዳንዱ ግለሰብ ነው። በ40ና በ80 ቀን የተወለደው እያንዳንዱ ግለሰብ ነው። አለ ወይ? እንደ ቅጠል እየረገፈ በነፃነት እንዳይኖር ተፈርዶበት የሞት አዋጅ ታውጆበት እንዳበደ ውሻ በየቦታው ያገኘው እየገደለው እና ይሄ በሆነበት ሁኔታ እንዴት ነው ቤተክርስቲያን አለች ብሎ አፍን ሞልቶ መናገር የሚቻለው? ሁለተኛው ቤተክርስቲያን ማለት ቅድም ያልኩ የእያንዳንዳችን ህብረት ነው። ምዕመናን አንድ ላይ ተሰብስበው የሚኖሩባት የክርስቲያኖች ጉባኤ ያቺ ናት ቤተክርስቲያን የምትባለው። ምናልባት ለነሱ ህንፃ ቤተክርስቲያኑ ከሆነ ቤተክርስቲያን የሚባለው in millions አውጥቶ ህንፃዎች መገንባት ተችሏል። አዎ፣ በተለያየ ቦታ። እሱ ሶስተኛ ደረጃ ላይ ያለ የክርስቲያኖች ህብረት፣ የክርስቲያኖች አንድነት ሀብቱን፣ ንብረቱን፣ እውቀቱን፣ ጉልበቱን አስተባብሮ አምልኮተ እግዚአብሔር ለመፈጸም የቃል ኪዳኑ ታቦት በክብር የሚያርፍበት መንበር አዘጋጅቶ ቅዱስ ስጋው ክቡር ደሙ እንዲፈተትበት፣ ወንጌል እንዲሰበክበት የሚደረግ የክርስቲያኖች መሰባሰቢያ ነው ሶስተኛው ቤተክርስቲያን። ዛሬ ግን ቤተክርስቲያን አለች ወይ? ይሄን መንጋ አንድ እንዲያደርጉ፣ ይሄን መንጋ እንዲጠብቁ፣ ይሄን መንጋ እንዲያሰማሩ የሐዋርያት መንበር ወራሽ ሆነው የተሰየሙ አባቶች ዛሬ አንድ አድርገው እየመሩ ነው። በዚህ በአገር ቤት አባባል አንድ የሚባል አለ። የመቀናጆ በሬ የማታ ማታ ሁሉም ወደ ሀገሩ ይስባል ይባላል። በጣም ደቦ ሲኖር ከተለያየ ቦታ በሬዎች እርሻ ስታርስ ጀንበር ዘቅዘቅ ማለት ስትጀምር ሁሉም በሬ ወደ መጣበት አቅጣጫ መሳብ ይጀምራል፣ መጎተት ይጀምራል። ያ ነው አሁን የታየው። ሁሉም ወደ የመንደሩ ነው፣ ወደ የሰፈሩ ነው ጉዞ የጀመረው። በዚህ ደረጃ ቤተክርስቲያን የቱ ጋር ነው ያለችው? ቋንቋን ሰበብ አድርገው፣ ቋንቋ ምክንያት ተደርጎ ቤተክርስቲያኒቱ ዋጋ እንድትከፍል እየተደረገ ነው። መስራት የሚገባትንም ባለመስራቷ፣ ልትቀበል የሚገባትንም ባለመቀበሏ፣ በሁለቱም ምክንያት ልትሰራው የሚገባው ያልሰራቸው አለ። ሁለተኛ ደግሞ በዛ ምክንያት በዛ ሰበብ ልትቀበለው የማይገባት በነገስታቱ፣ በመኳንንቱ፣ በሹማምንቱ አሁን ባለው እነኚህ መንግስትንን በሚሉት ቤተ መንግስቱን በወረሱት አካላት የተዘጋጀላትን የተሰጣትን መመሪያ እንድትተገብር፣ በመንደር እንድትሾም የማድረግ ነገሮች እየታዩ ነው። እና ይሄን ሁሉ የወለደው፣ ይሄን ሁሉ ያመጣው ከኋላ የዞረ የራሱ ምክንያት አለው። ግን ቤተክርስቲያን ያለችበት ሁኔታ ይሄ ነው። ስደት ላይ ነች፣ መከራ ላይ ነች፣ ስቃይ ላይ ነች። ቃላት የለም። ከዛ በላይ ራሱ መግለጥ ቢቻል፣ የሚገልጥ ቃል ቢኖር እንጠቀም ነበር። አለች ወይ ነው የኔ ጥያቄ። ጥያቄህን በጥያቄ ነው የምመልሰው። አለች ወይ ለመሆኑ?
ዲያቆን ማን እንደው 6 ዓመት ወደኋላ እንደው ወሰድ ላድርግና የዛሬ 6 ዓመት አብይ አህመድ ወደ ስልጣን በመጣ ጊዜ ቤተክርስቲያኒቱ የስደተኛው ሲኖዶስ፣ ሀገር ቤት ያለው ሲኖዶስ በሚል ለበርካታ ዓመታት የተከፈለችው ወደ አንድነት የተመጣበት፣ እውነት ለመናገር ቤተክርስቲያኒቱ ትንሳኤዋን ያገኘችበት፣ ሁሉም ኢትዮጵያዊ የተደሰተበት፣ በወቅቱ የነበረው ያው ጠቅላይ ሚኒስትሩም ቤተክርስቲያን ኦርቶዶክስ ሀገር ናት የሚል በጣም ከፍ አድርጎ የገለጸበት ሁኔታም እናስታውሳለን። እንግዲህ ስብራቱ ተጠግኗል። ምንድነው በመሀል የተከፈለው ነገር ተመልሶ አንድ ሆኗል የሚለው ነገር እንዴት በዚህ ፍጥነት፣ እንዴት በዚህ ሰውዬ፣ ይህንን ቤተክርስቲያኒቱ ሀገር ናት ባላት ሰውዬ፣ ምናልባት የእሱ ተጽዕኖ በአንድም ይሁን በሌላ ቀጥተኛ ነው፣ ተዘዋዋሪ ነው። ቤተክርስቲያኒቱ ራሷ በሯን አጥሯን ስላልዘጋች እነሱ መሰስ ብለው ገብተው የረበሹት ነው። የችግሩ መንስኤ ቤተክርስቲያኗ እንጂ የውጭ ኃይል አይደለም። እንደዚህ ብዙ ነገር ልንጠቅስ እንችላለን። ግን እዚህ ደረጃ ላይ ምን አደረሰን? ቤተክርስቲያኒቱን እንደዚህ ለአደጋ አጋልጦ በእንደዚህ የህልውና አደጋ ውስጥ እንድትቆይ ያደረጋት ወይም እንድትጋለጥ ያደረጋት ምን ስታ ነው? ምን ተበላሽቶ ነው? መምህር ማን ነው ዲያቆን?
ከመጀመሪያው ያው እንግዲህ ድሃ ጉጉ ይባላል። ድሃ ሁልጊዜ ይሆንልኛል ብሎ በመጓጓት ነው የሚኖረውና በዛን ወቅት የብዙዎቻችን ጉጉት ነበረ። ጉጉት ብቻ ግን አልነበረም፣ ስጋትም ነበረ። በውጪ ህጋዊ ሲኖዶስ ተብሎ ይንቀሳቀስ የነበረው በብፁዕ ቅዱስ መርቆሬዎስ ሲመራ የነበረው ሲኖዶስ እና በአገር ቤት የነበረው በብፁዕ ቅዱስ አቡነ ማትያስ፣ ከዛም በፊት በአቡነ ጳውሎስ ሲመራ የነበረው ሲኖዶስ ወደ አንድነት ሲመጣ ቢያንስ ችግሮችን ለመቅረፍ ተቀራርቦ ለመነጋገር እድል ይፈጥራል የሚል ትልቅ ጉጉት ነበር እንጂ በነበረበት ሀልዎት መጀመሪያም ጤነኛ ነበር ማለት አይደለም። ለየብቻም ሆነው ጤነኞች አልነበሩም፣ በውጭም ያሉት በውስጥም ያሉት። ያን አካል ከተዋሃደ በኋላ ግን በሃይማኖት፣ በቀኖና ቤተክርስቲያን፣ በስርዓተ ቤተክርስቲያን፣ በተለያዩ ነገሮች ያሉ ክፍተቶች ይደፈናሉ የሚል ጉጉት ነበረ። ለዛም ደግሞ በእውነቱ ጮኸናል የምንችለውን ያህል። አሁን ወደዚህ ከመጣን፣ እግዚአብሔር ፈቅዶ አንድነቱ ከመጣ፣ ወደ አንድነት ከመጣን ትኩረት ልንሰጠው የሚገባው ነገር ምንድን ነው? ያባከነውን ጊዜ በሚያካክስ መልኩ መስራት አለብን። በራሳችን ላይ መፍረድ መቻል አለብን። እኔ ጻድቅ ነኝ እገሌ ኃጥእ ነው በሚል ሳይሆን አጥፍቻለሁ፣ በድያለሁ፣ የጥፋቱ አካል ነኝ፣ ስለዚህ ቤተክርስቲያኔን አገሬን መካስ አለብኝ በሚል ስሜት አቋም አብራችሁ ልትሰሩ ይገባል የሚል እርቀ ሰላሙ ሲፈጸም ሰነዱን ማየት ይቻላል፣ እጃችን ላይ አለ። የበደልናትን ቤተክርስቲያንና የኢትዮጵያ ሕዝብ ይቅርታ እንጠይቃለን ብለው ነው የተስማሙት። እኔ አንዱ ነበርኩ፣ በዛ በድርድሩ በአቀራራቢው ውስጥ አንዱ ተላላኪ ነበርኩ። ሰነዱ እጄ ላይ አለ። አገር ቤት ግን ሲገቡ እግዚአብሔርንም ቤተክርስቲያኒቷንም ሕዝቡንም ይቅርታ ለመጠየቅ አልፈለጉም። ቃላቸውን አጥፈው በልህ በሃይማኖት አይደለም፣ በልህ መንጋውን ሲያሰቃዩ ሲበትኑት ነው የኖሩት በውስጥም በውጭም። ከዛ በኋላ ግን ይጠባል፣ ይስተካከላል፣ መልክ ይይዛል ብለን ጓጉተን ነበር። እንዲያውም አትንካኝ አልነካህም፣ አክብረኝ አከብረሃለሁ በሚል ስሜት የፈለጋቸውን ቦታ ተከው የፈለጋቸውን ሀገረ ስብከት ይዘው ቤተክርስቲያኒቱን ረስተው ራሳቸውን ማደላደልና ማመቻቸት ቀጠሉ። ይሄ ነው እንግዲህ ችግሩን እያሰፋ የመጣው። ማስታወስ እኮ እንችላለን። አሜሪካ የነበሩ አባቶች እኮ እንዳለ አሜሪካ እኮ ነው የቀሩት፣ አልገቡም እኮ። እዛ ሀገረ ስብከት ተከፋፍለው ነው የቀሩት። እውነት እንነጋገር ከተባለ አሜሪካ ይህን ያህል ሊቀ ጳጳስ ያስፈልጋታል? ኢትዮጵያም ቢሆን የመዋሃዱ ነገር ገና ዘይትና ውሃ አይነት ሆኖ ነው የቀጠለው። ይሄ ነው እንግዲህ ችግሩ እንዳንፈታ። እኛ ግን ጮኸን ነበር፣ ጮኸን ነበር። ይሄ ነገር ውህደቱ ፍጹም እንዲሆን እንዲስተካከል ሊሰሩ የሚገባቸው ስራዎች አሉ አባቶች። ለምሳሌ ያህል አንስተን የነበርኑን ልጥቀስ። ስጋቶቻችን አንዱና ዋናው አሁን ጥሩ አጋጣሚ ነው፣ ውህደቱ መጥቷል። ስለዚህ ከዚህ በፊት የነበረብንን ችግር ሊያስወግድ በሚችል መልኩ ውህደቱን ምክንያት አድርገን የሀገረ ስብከት አደረጃጀትና የሊቃነ ጳጳሳት ምደባ ከመንደር ከሰፈር ወጥቶ በአዲስ መልክ በጸሎት በምክንያት በጣም ጭምር ከተቻለ ይደረግ እንደ አዲስ። በተለይ በአገር ቤት እያንዳንዱ በመንደሩ በሰፈሩ ነው የተመደበው። ለምሳሌ ያህል አማርኛ ተናጋሪው ማህበረሰብ ያለበት አካባቢ ብንሄድ ጎጃም፣ ጎንደር፣ ሸዋ፣ ወሎ ብንሄድ ሌላው ቀርቶ የወሎ ሸዋ፣ የሸዋ ወሎ፣ የጎጃሙ ጎንደር፣ የጎንደሩ ወሎ አይመደብም። በመንደሩ ነው የተመደበው። ትግራይ ብንሄድ ትግርኛ ተናጋሪ መሆኑ ብቻ አይደለም፣ የእንደርታው እንደርታ፣ የአክሱሙ አክሱም፣ የሽሬው ሽሬ በመንደር ነው የተመደበው። ጥቂት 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 መያዣ ገመድ የቀረችው ኦሮምኛ ተናጋሪ ማህበረሰብ ባለበት ነው። እዛ አካባቢ ጥቂት ትግርኛ የሚናገሩ ወይም የትውልድ መካነ ሙላዳቸው እዛ አካባቢ ያልሆነ አባቶች አሉ። ወይም አማርኛ ቋንቋ ተናጋሪ መካነ ሙላዳቸው እዛ ያልሆኑ አባቶች አሉ። ምልክት ያለችን ጥቂት እዚህ ነው። እሱም ቢሆን አደጋ እያመጣ ነው። ከፕሬዝዳንት ግርማ ወልደ ጊዮርጊስ ትዕዛዝ ጀምሮ ኦሮምኛ ተናጋሪ በሚል ሰበብ ኦሮምኛ ተናጋሪውን ማህበረሰብ ከኢትዮጵያ ቤተክርስቲያን የመለየት፣ ለኢትዮጵያ ቤተክርስቲያን ፊደሏን እንዳያውቅና ባይተዋር ሆኖ በላቲን ፊደል ተሸብቦ የኢትዮጵያ ቤተክርስቲያን ታሪክ፣ ገድል፣ ስንክሳር ምን እንደሚል እንኳን ማንበብ እንዳይችል ለማድረግ እየተሰራበት ነውና ይሄንን ሊያርም በሚችል መልኩ፣ ይሄንን ሊያስተካክል በሚችል መልኩ ስራዎች ሊሰሩ ይገባልና በአዲስ መልክ የጳጳሳት ምደባ ይደረግ ብለን አቀረብን። አሁን የእግዚአብሔር ጥሪ ደርሶት በሕይወት የሌለ ወንድማችን አለ፣ በርሊን የነበረ ነው። በጣም ይሄን ጉዳይ ገፍቶ ፕሮፖዛል ሰርቶ አቀረበ። ይሄን ለብፁዕ ቅዱስ ፓትርያርክ በወቅቱ በድርድር ላይ ለነበሩት ስድስት ሊቃነ ጳጳሳት ደጋግመን አቅርበናል። አጭር መልስ ነው የሰጡን። እግዚአብሔር ይባርካችሁ፣ ስራችሁን ጨርሳችኋል፣ ከዚህ በኋላ የኛ ነው ነው ያሉ። ቤተ ክርስቲያኗ እንደማይመለከተን እንደማያገባን ይሄ የኛ ጉዳይ ነው አሉን። ከዛ በኋላ ተሰብስበው ሁሉም የሚመቻቸውን ቦታ አደላድለው ለመንጋው ሳይሆን ለእነሱ በሚመች ሁኔታ ቤተ ክርስቲያኒቱን ተከፋፍለው ቀጠሉ። ውጤቱ እንዳየኸው ነው። ሰንብቶ ሌላ መከራ መጣ። እኛ ግን ጮኸናል። ተዉ፣ በዚህ አካሄድ የትም አንደርስም፣ አደጋ እየመጣ ነው ብለን ጮኸናል። ሌላ ያው ከውጭ ያለው የመንግስት አካል ዓላማው እንግዲህ አሁን እየተገለጠ ነው። ከበፊቱ ይዞት የመጣው ነገር አለ። እንግዲህ ኦህዴድ ከህወሓት የወረሰው ውርስ አለው። ያንን በደንብ አበልጽጎ አስፋፍቶ የኢትዮጵያ ቤተክርስቲያን ላይና ኢትዮጵያውያን ላይ ተግባራዊ እያደረገው ነው። ስለዚህ እንግዲህ ያንን ለመቋቋም ያንን ለመታደግ ቤተክርስቲያኖች ተስፋ መሆን የነበረባት ለመንጋው እሷም ሰለባ ሆናለች። መሪ አባት እረኛ ጠፍቷል። ስለዚህ አደጋው እንደምታየው ነው። የሬሳ ክምር ነው። አሁን አዝመራ እያጨድን ነው። የሬሳ ክምር ነው የምንቆጥረው።
ዲያቆን ማንያዘዋል፣ ምናልባት የትኛው ነው መንስኤና ውጤት አድርገን ብናይ አባቶቹ በራሳቸው ድክመት ወደ መንደራቸው ሄዱ ወይስ ይሄ ያለው ስርዓት ቤተክርስቲያኒቱን የማፍረስ ቤተክርስቲያኒቱ ላይ የቀደመ አቋም አላቸው፣ የኢትዮጵያ የምትባል ሀገር የቆመችው በኦርቶዶክስና በአማራ ነው የሚል የውጭም አካላት ጭምር እንዲህ አይነት አመለካከት አላቸውና ኢትዮጵያን ለማዳከም ቤተክርስቲያኒቱን ማዳከም፣ አማራንም እንደዚሁ ማዳከም የሚል ግምት ይዘው ነው የሄዱት። ህወሓት በዚህ ግልጽ አቋም ነበረው። አቶ ስብሐት ነጋ በአንድ ወቅት የተናገሩት ነው። ኦርቶዶክስ፣ አማራ ይሄ የኢትዮጵያ እንትን ሰብረነዋል ብለው የተናገሩትንም እናስታውሳለንና እና አብይ ደግሞ ከዛ የከፋውን ነው ይዘው የመጡት። ከዛ የከፋውን በቤተ ክርስቲያኒቱ ላይ ቂም ይዘው ነው የመጡት። ስለዚህ አድብተው ጊዜ ጠብቀው ቤተ ክርስቲያኒቱን እንደ ፌዴሬሽን ምክር ቤት በብሔርና በጎሳ በመንደር እንድትከፋፈል ከውጭ የፈጠሩት ጫና ነው ቤተክርስቲያኗን እንዲያደረገው ወይስ ውስጥ ያለው ራሱ እንዲህ አይነት አመለካከት ራሷ ቤተክርስቲያኒቱ አባቶች ውስጥ አለ ብለን መውሰድ እንችላለን?
እንግዲህ በእኔ መረዳት ያለኝን አመለካከት ግልጽ ላድርግ። አንድ ሰው ውስጡ ጤናማ ከሆነ፣ በሽታ የመከላከል አቅም ካለው ጉንፋኑ ምኑም አይፈነጭበትም። ውስጡ በሽታን የመከላከል አቅሙ ደካማ ከሆነ ግን ሌላው ቀርቶ ጉንፋን ሲጫወትበት ነው የሚኖረው። እና አሁን እኔ ከደጅ ያሉት ሰዎች የማያቸው እንደዛ ነው፣ እንደ ጉንፋን ነው የማያቸው። በእውነቱ እድሉን ስላገኙ በራችን ለሰጠናቸው ነው። እርግጥ ነው ህወሓት በዓላማ በተልኮ ይህንን ስራ ስትሰራ ነው የኖረችው። ለምሳሌ ያህል አንድ ማሳያ ላንሳ። ዛሬ ድረስ ምድረ ጎጃም አፈሩን ብገልጠው ብትጠይቀው መቃሪዎስ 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 ነው የሚለው። ብፁዕ አቡነ መቃሪዎስ መካነ ሙላዳቸው ምድረ ጎጃም ወይም ደግሞ የአማርኛ ተናጋሪ ማህበረሰብ ያለበት ክልል አካባቢ አይደለም። ያንን ሀገር እንዴት አድርገው እንዳለሙት፣ እንዴት አድርገው እንዳስከበሩት፣ ሌላው ቀርቶ ባህር ዳር ከተማ ላይ አስከልለውት የነበረ የመስቀል አደባባይ በኋላ የተቀማው የተቆራረሰው እንዴት እንደነበር የካህናት ማሰልጠኛው ምኑ መናገር ይቻላል። ግን የመጀመሪያ target ከሆኑ ሰዎች አንዱ እሳቸው ናቸው። ህወሓት ወደ ስልጣን እንደመጣች አቡነ መቃሪዎስን ከጎጃም አንስታ ትግራይ ነው የወሰደችው። ከዛ በኋላ አሁን ይሄ ያለው ኦህዴድ የሚፈስበት ቀዳዳ በህወሓት የተሰራ ቦይ ነው ወይም canal ነው ወይም ቧንቧ ነው። በዛ ውስጥ ነው የሚፈሰው። እያሰፋው እያሻሻለው መጥቷል። እነኛ በሀገረ ስብከት ደረጃ በጳጳሳት ደረጃ ነው መቆጣጠር የፈለጉት። እሱ ደግሞ መፈንቅለ ሲኖዶስ እስከ ማድረግ ድረስ ሄደ። መፈንቅለ ፓትርያርኩን ወደ መፈንቅለ ሲኖዶስ እስከ ማሳደግ ሄደ። ስለዚህ እኔ ከውጭ ያው ችግር አለ፣ ልንክደው አንችልም። እንዴ የውጭ ችግር እኮ መላ ዘመኗን ቤተክርስቲያን እኮ ይገጥማታል። ይሄ እኮ ድንቅ ነገር አይደለም። አንድ ምሳሌ ላስቀምጥልህ። በየትም ቦታ እንግዲህ በቤተ ክርስቲያን መሰረታዊ አገልግሎቶች አንደኛው እረኝነት ነው፣ አንደኛው እርሻ ነው፣ ሌላኛው ንግድ ነው። እርሻውንና እረኝነቱን ብናይ እርሻ እኮ ስታርስ አዝመራውን የሚያጠፉ አራዊቶች እኮ አሉ። ልትቆጣጠራቸው የማትችላቸው አራዊቶች እኮ አሉ። ልታጠፋቸው የማትችለው የምታደርገው ነገር ምንድን ነው? አዝመራህን ከአራዊት መጠበቅ ነው ያንተ ድርሻ። ዝንጀሮ ይሁን ግመሬ ይሁን ሌላም አውሬ ይሁን እንዳያጠፋው፣ ጃርትም ይሁን እንዳያጠፋው አዝመራውን መጠበቅ ነው ያንተ ድርሻ እንጂ እነኛን አራዊቶች ልታጠፋቸው አትችልም። ሁለተኛው እረኝነት ነው። በግህን ከተኩላ ከጅብ ከአንበሳ ከቀበሮ ትጠብቃለህ እንጂ እነኚህን አራዊት ልታጠፋቸው አትችልም። ይሄ ውጫዊው አካል። አሁን አራዊቱ እንደልባቸው ያለ እረኛ ያለ ከልካይ አዝመራውን መንጋውን እንዲናጠቁት፣ እንዲበሉት፣ እንዲያጠፉት ተፈቀደ ነው የኛ ጥያቄ። ሌላው ቀርቶ መሞታችን አይደለም አሟሟታችን መልክ ያለው እንዲሆን ማድረግ አልተቻለም። እሱ እኮ ነው የሚያሳዝነው። መሞት በክርስትና ብርቅ ነው። አሟሟታችን እንኳ ግን መልክ ያለው አይደለም። እኛ በወደድነው፣ እኛ ባመንበት፣ እኛ በፈቀድነው ሳይሆን በጠላቶቻችን ፈቃድ ነው አሟሟታችን እንኳ የተወሰነውና የውጭ ጠላት አለ፣ ዓላማው ነው። በተለያየ የሃይማኖት አደረጃጀት የተሰለፈ አለ፣ በፖለቲካው ዓለም አለ፣ ሀልዎተ እግዚአብሔርን የማያምነው አለ። ብዙ አይነት በተለይ ኦርቶዶክስ ሲሆን ዓለም አቀፍ ጥላቻ አለ፣ የምዕራቡ ዓለም ጥላቻ አለ። ብዙ አይነት ዘርፈ ብዙ ጥላቻዎች አሉ። እነኛ ሁሉ ግን ዛሬ አዲስ የተፈጠሩ አይደሉም። በጣም ተስፋፍተው ተጠናክረው ሊሆን ይችላል። በዛው መጠን እኛ መጠናከር መስፋፋት ሲገባል የባሰ ለጠላት በር የምንከፍት ገባሮች፣ አሽከሮች፣ አገልጋዮች የክርስቶስ ሳይሆን የቤተ መንግስት ነገር የሚያስጨንቀን በውኑ እንቅልፍ እንደው ምን ጊዜ ነው የሚተኙት? እባክዎትን እንደው የእርሶ እንቅልፍ ያሳስበኛል የምንል ቤተ ክህነት ድረስ ጠርተን ካባ የምንሸልም ያልሰራውን ስራ እንደው በውስጡ የሚታዘበን ይመስለኛል። እኔ ራሱ አብይ አህመድ አሁን እኛ እርቀ ሰላም አድርጎ አስታረቀን ምናምን ሲባል በእኛ ውሸት ራሱ እሱ ሲናገረው ምንም ላይመስለው ይችላል። በእኛ ውሸት ግን የሚገረም ሁሉ ይመስለኛል። እና በዚህ ደረጃ ዘቅጠናል፣ ወርደናል። የአባትነት የእረኝነት የግብርና ስራችንን ረስተናል። ይሄ ነው መሰረታዊው ችግር። ከውጭ ያለው ችግር ቀላል ነው፣ ችግር የለውም ማለት አይደለም። ባልኩ በተለያየ አደረጃጀት ያሉ አጽራረ ቤተክርስቲያን ይህን ፈተና እያመጡ ነው። ግን ያንን ቢያንስ መቀነስ፣ በፈለገው ፍጥነት እንዳይሄድ ማድረግ፣ እንደገና መልሶ ደግሞ አንሰራርቶ መቋቋም ይቻላል። እንዴ ጣሊያን እኮ ኢትዮጵያን ወሯል። ኢትዮጵያን ካቶሊክ ለማድረግ እኮ ብዙ ሰርቷል፣ ትጥቅ ታጥቆ። በዛ ዘመን እኮ አባቶች ዋጋ ከፍለው ነው ያዳኗት። የዛሬዎቹ ወዴት ነው ያሉት? በገንዘብ የሚጣሉ የሚካሰሱ፣ የአዲስ አበባ ሀገረ ስብከትን ይኸው፣ የቅድስት ሥላሴ ዩኒቨርሲቲን ይኸው፣ እኛ ተምረን የወጣንበትን። ዛሬ በሚዲያ ምንድን ነው ሽፋኑ? እንዴት የትምህርት ጥራት ይደግ ነው? እንዴት አገልጋይ ይደግ ነው? ወይንስ ስለ ገንዘብ ነው እየተጣሉ ያሉት? እና ይሄ በጣም እኔ የሚያደላው መሰረታዊው ነገር ከኛ በኩል ያለው ነው። ያኛው እንዳለ ሆኖ ማለት ነው የምችለው።
እንግዲህ ዲያቆን ማንያዘዋል፣ ያው መናገርም ካለብን አሁን በድፍረትም ስምም ተጠቅሶም ቢሆን ችግሩ መታወቅ አለበት። ምክንያቱም ከዚህ በኋላ ተሸፋፍኖ የሚደረገው ጉዞ አንድ ላይ ተያይዞ መጥፋት ሆነ። ቢያንስ ለትውልድ የሚተርፍ ሀገር ቤተክርስቲያን የማስረከቡ ኃላፊነት የአሁኑ ትውልድ ነው። አሁን ያለው በግራ በቀኝም የተሰለፈው ኢትዮጵያዊ ነው። እነዚህ ሰዎች ያው በተለያየ መልኩ አንዴ በልማት ሰበብ፣ አንዴ በተለያዩ የኮታ ቤተክርስቲያንን በኮታ በመከፋፈል በዛ በተለያዩ ምክንያቶች የቤተክርስቲያኒቱን አቅም የማሳነት፣ ቤተክርስቲያኒቱ ከሀገሪቱ ጋር ያላት ትስስር ደግሞ ለማንም ግልጽ ነው። ቤተክርስቲያኗን በመቱ ቁጥር ሀገሪቱ ምን አይነት አደጋ ሊደርስባት እንደሚችል እየታየ ነው። ስለዚህ አካሄዳቸው በአንድ ድንጋይ ሁለት ወፍ የመምታት ያህል ነው። ቤተክርስቲያኒቱንም ሀገሪቱንም ነው በአንድ ላይ እያጠቁ ያሉት። ስለዚህ እንደው ስም ተጠቅሶም ቢሆን የቱ ጋ ነው አሁን ያን እናስታውሳለን። መፈንቅለ ሲኖዶስ በተደረገ ጊዜ ያ ሁሉ ሕዝብ ከዳር እስከ ዳር ወጥቶ አብይ አህመድን ያስደነገጠ፣ ስርዓቱን ያፍረከረከ የህዝብ ንቅናቄ ነበር የታየው። በእርግጥም ቤተክርስቲያኒቱ የሚያድናት አለ ተስፋ የተደረገውም ያን ጊዜ ነበር። የዛን ጊዜ የሆኑ አባቶች ነበሩ ያንን ትግል ሲመሩ፣ ያንን የህዝብ ስሜት አስተባብረው መንግስት ከእርምጃው ወደኋላ እንዲል ያደረጉ አባቶች ነበሩ። ከዛ ጊዜ ጀምሮ ቤተክርስቲያኒቱም መንግስትም የተዳከሙበት ሁኔታ ነው የተፈጠረው። ግን ቤተክርስቲያኒቱ ለምን ተዳከመች? ከዛ በኋላ ልጆቿ እንዳሉ አረጋግጣለች። አንድ ጥሪ ብታደርግ ሆ ብሎ የሚመጣ ምዕመናን እንዳለ ተረድታለች። አንድ ትዕዛዝ ቢሰጥ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በአንድ ጊዜ ተፈጻሚ የሚያደርግ ልጆች እንዳሏት አረጋግጣለች። ይሄ ሁሉ ስብራት፣ ይሄ ሁሉ ጫና ሲደርስባት ለምንድን ነው እነዛ አባቶች የጠፉት? እነማን ናቸው ክፍተቱን የፈጠሩት? እንደው ስምም ጠቅሰን አጋጣሚውንም ጠቅሰን መናገር ካለብን መናገር ያለብን ይመስለናል። ዲያቆን ማንያዘዋል።
በእውነቱ እንደው እሱን ሳስበው በጣም ሕሊናዬ ይደማል። እነኛ በዛ ምክንያት የሞቱ፣ የታሰሩ፣ ከስራቸው የተፈናቀሉ፣ በተለይ በሻሸመኔ በአዲስ አበባ የደረሰውን ሳስበው እጅግ ይሰቀጥጣል። ሰው የሚናገረውን የሚያደርገውን ነገር መጀመሪያ ሊያስብ ይገባዋል። የማይጨርሰውን ነገር ባይጀምር መልካም ነው። መጀመርም የለበትም። አዎ፣ ፋና ወጊ የሆነ ምልክት ያለው ነገር ታይቶ ነበር። ባለፈው ታስታውስ ከሆነ ዳንኤል ክብረት ሐሳቡ ራሱ ከውጭ የመጣ ሐሳብ ነው፣ የቤተ ክህነት አይምሮ የሚያፈልቀው አይደለም፣ matured አይደለም። እንዲህ ያሉ idea ዎችን ለማፍለቅ በዚህ የብስለት ደረጃ የደረሰ አይምሮ ቤተ ክህነት ውስጥ የለም። ይሄ ከውጭ inject የተደረገ የፖለቲካ ኃይሎች የሰጡት ነው ብሎ ደፍሮ ሲናገር ሰምቻለሁ። በእውነት ለቤተ ክርስቲያን እንዲህ ያለ ነገር ምናልባት ለሌላው ትተርፍ ካልሆነ ለእሷ አዲስ ነገር አይደለም። ምናልባት እሱ ቁጭ በሉ ሲላቸው ቁጭ የሚሉ፣ ተነሱ ሲላቸው የሚነሱ የእሱ አገልጋዮችን አስቦ የተናገረው ከሆነ ለእነሱ ይመጥናል፣ ለኢትዮጵያ ቤተክርስቲያን ግን አይመጥንም። እሱን እንደገና ፈጥረው እንደገና እንደ አዲስ ፍጥረት ሊሰሩት የሚችሉ ሊቃውንት ያሏት ቤተክርስቲያን ናት። አንድ ጊዜ አንድ ነገር አስታወስኩ። ትምህርት ቤት እያለን እንደው ትንሽ አንብቤያለሁ አውቄያለሁ የሚል ልጅ አንድ አባትን፣ አንድን መምህር ትንሽ ደጋግሞ ጥያቄ አበዛና እሳቸው መልስ ሲሰጡት ይሄን ሰምቼው እኮ አላውቅም አላቸው። እና ይሄ እኔ ሰምቼው አላውቅም አላቸው። ከዛ አይ ገና ብዙ ያልሰማኸው አለ አንተ የማታውቀውና ዝም ብለህ ስማ አሉት። እንግዲህ ባዶ ሜዳ ስላገኘ መድረኩን ተቆጣጥሮ ስለነበረ ከሱ ወዲያ ሊቅ የለም የሚባል ሰው ስለሆነ የኢትዮጵያ ቤተክርስቲያን ሊቃውንት በየመቃብር ቤቱ ስለተጣሉ በቃ ሁሉን የጠነቀቀ ያወቀ መስሎት እስከዛ ድፍረት ሲናገር አይቻለሁ። እና በግልጽ መታወቅ ያለበት ነገር ይሄ ነገር ችግሩ ሲከሰት ጉዳዩን እንዲጠነክር ያደረገው ህዝቡ ነው፣ እነሱ አይደሉም። በእውነቱ እንነጋገር ከተባለ ህዝቡ ነው። ህዝቡ ዋጋ ለመክፈል ቤተክርስቲያኑን ለመታደግ ሴት ወንዱ፣ ትንሽ ትልቁ ንቅናቄ ሲያደርግ እነሱም ካንቀላፉበት ነቅተው የተወሰነ ነገር እንቅስቃሴ ለማድረግ ጀመሩ። ይሄንን አይን ውሃውን ካየ በኋላ በለመደው ስልት የኋላ ማርሽ አስገብቶ አቀዘቀዘ። ቆይ አሁን ፊት ለፊት መጋጠም የለብኝም፣ በዚህ ደረጃ ከሆነ አልችላቸውም ማለት። ከዛ በኋላ ነገሩን ካቀዘቀዘ በኋላ በእርቀ ሰላም ስም ሞተር ሆኖ ቤተክርስቲያኒቷን ይታደጋት የነበረ በተለያየ አደረጃጀት የነበሩ የቤተክርስቲያን ልጆች ይሰሩት የነበረውን ስራ ያ ስብስብ እንዲበተን አደረገ። ከዛ በኋላ በዛ ላይ በጣም ጉልህ ሚና የነበራቸውን ለምሳሌ ያህል የነገረ መለኮት ምሩቃን ማህበር ሰብሳቢ የነበረውን ቀሲስ አክሊልን፣ ከዛ በኋላ ደግሞ እንደዚሁ አሁን ቅስና የተቀበለ ይመስለኛል ዲያቆን ተሾመ በየነን፣ እነኝህን እያደነ ማሰር ጀመረ። ያን አካል በተነው። አሁን ያ ሁሉ ሲሆን እነሱ የሚያስከፍላቸው ዋጋ ከባድ መሆኑን ሲያዩት የቤተሰብም የወዳጅም እንዴ እናንተ ብቻ ናችሁ እንዴ? ይሄ እኮ ብዙ ዋጋ የሚያስከፍል ነው፣ እንደዚህ ነው የማዳከም ስራዎች ሲሰሩ የነበራቸውን ዝናር እያላሉ ትጥቃቸውን እየፈቱ ለመንግስት ገባር ወደ መሆን እያመሩ ሄዱ። እኔ ለምሳሌ ያህል ስም አልጥራ፣ አንድ ቃል ልንገርህ። ለምንድን ነው አብይ አህመድ የጻፈውን የስምምነት ሰነድ ለምን ተቀበላችሁ ብዬ ጠየኳቸው። በዛን ወቅት ይሄንን አብዮት ይሄንን ንቅናቄ ይመሩ በግንባር ቀደምትነት ይመሩ ከነበሩት አባቶች አንዱ፣ አይ እኛ ሶስት አባቶች ላክን፣ ያው ተወክለው ቤተ መንግስት የሄዱትን ታውቃቸዋለህ፣ ስማቸው መጥራት አያስፈልግም። እነኛ ሶስት አባቶች ይሄን ስምምነት ይዘው መጡ፣ እኛን ሳያማክሩን ሳይነግሩን። ከዛ በኋላ አንቀበልም ብንል አሉ እነኛ ሶስቱ እና አባ ሳዊሮስ ስድስት ሊሆኑ ሆነ። እነኚህም እነኛ ላይ ሄደው ሊጨመሩ ሆነ። ስለዚህ ሶስቱ ስድስት እንዳይሆኑ ብለን ተቀበልን አሉ። ተመልከት፣ logic ኡን ሐሳቡን ተመልከት። ከዛ ደግሞ ወጥተው ምን አሉ? በዚህ ጉዳይ ብንቀጥል ህዝባችን እንደ ቅጠል ይረግፋል፣ ያልቃል። እንዴ ሰማዕትነት ፈራሁ አለ፣ ተናገረ፣ ወጣው። ያ ህዝብ ተገዶ ነው እንዴ የመጣው? ወዶ እኮ ነው ለሞት የመጣው። ለእሱ አስበን ነው አሉ። ውሸት፣ ለራሳቸው አስበው ነው፣ ለህዝብ አስበው አይደለም። ይሄን መነጋገር አለብን በግልጽ። ለህዝብማ ቢያስቡ ዛሬ እያለቀ ዝም አይሉም ነበር። ዛሬ አይደለም በሃይማኖት በትውልድ መንደርም አሁን በረከሰው ቋንቋ በትውልድ መንደርም እነሱ በሚያስቡበት ካሰብን የትውልድ መንደራቸው የሞት መንደር ሆኗል። የዋይታ መንደር ሆኗል። የእልቂት መንደር ሆኗል። የተወለዱበት አካባቢ። ስለዛ እንኳን ለመናገር አፋቸውን ለመክፈት ፈቃደኛ አይደሉም። እንዲያውም ይህን ያህል ካሬ ሜትር ቦታ ተሰጠን፣ ይህን ያህል ህንፃ ገነባን፣ ለወይዘሮ እገሌ ይህንን ሽልማት፣ እገሌትን እንዲህ እናድርጋት፣ እንዲያው አይንፈስብሽ። ያሳፍራል። በእውነቱ በጣም ያሳዝናል። ምንድነው ይሄ ከጭን ላይ ቦጭቆ ሲያጎርሱት እንዳበሉት የመቁጠር ነገር፣ ከራስ ላይ ቦጭቆ ሲያጎርሱ እንዳበሉ እንደመገቡ የመቁጠር። እንዴ መስቀል አደባባይን እንዴት አድርገው ነው ያስወሰዱት? ሲኖዶስ በቃ ጀግና ሆነ፣ ከንቲባዋ መጣ ታናግረን፣ ከንቲባ ቢሮ አንሄድም ተባለ ተባለ። ሆ ሆ ሆ ሆ። ከዛ በኋላ መጣች አረጋጋቻቸውና ከዛ በኋላ አርፈ ተቀመጥ አለቻቸው። አለቀ። አርፈ ተቀመጥ፣ አርፈ የማትቀመጥ ከሆነ እያንዳንድ በዚህ ጉዳይ ላይ ዋጋ ትከፍላለህ አለቻቸው። ከዛ በኋላ ልክ ንፋሱ እንትን እንዳለበት ጎማ ተነፈሰ ማለት ነው ሁሉ። ይሄንን አደጋ ይሄንን ችግር ለመቋቋም ከመጀመሪያው ቁርጠኝነት የለም። በኔ ምዘና በኔ ግመታ በስሜት የተጀመረ ነገር ነው። በሃይማኖት ሳይሆን በስሜት የተጀመረ ነገር ነው። ስለዚህ ስሜታቸው ሲቀዘቅዝ ማስፈራሪያው ሲያይል ሰውየው ታውቀዋለህ፣ በጣም ጨካኝ ነው። አሁን እዚህ መድረክ ላይ መናገር አልፈልግም እንጂ በግል ጠርቶ ምን እንዳላቸው ሁሉ መረጃዎች አሉ። ስለዚህ ከዛ በኋላ የምታውቀው ነው የተወሰነው።
ለምን አይነገርም ዲያቆን ማንያዘዋል? ለምን አይነገርም እሱ ያለው? ምክንያቱም እኛም በወቅቱ ሰምተናል። በቅርቡ ዳንኤል ክብረት ለአንድ ሚዲያም የሰጠው ቃለ መጠይቅ አለ። በዛ ሚዲያ ላይ የተናገረው ነገር አለ። አዲስ ነገር ነው ይዞ የመጣው። ምንም እኛ በወቅቱ ያልነበርን እሱ ብቻ የሚያውቀው አድርጎ የመጣው ነገር አለ። ይሄ ነገር የት ተሰርቶ ቤተክርስቲያን አጀንዳ ተቀባይ ሆና ፊልሙ ተሰርቶ አልቆ ዜናው ተሰርቶ አልቆ ዜናውም ተናጋሪዎች እነሱ ናቸው ከሚል በቃላት አሳምሮ የተናገረውንም እናስታውሳለን። አንዳንዴ እኛ እንናገረው እንደብቀው እያለን እነሱ የሚናገሩት እውነት እየሆነ ታሪክ እየሆነ እንዳይቀመጥም ያሰጋል። ስለዚህ እንናገረው። አንዳንድ ጊዜ የምንደብቀውም ነገር ዋጋ እያስከፈለን ስለሆነ።
አይ ከዚህ በኋላ ብዙም የሚደበቅ ነገር አለ ብዬ አይደለም፣ ግን በብልት በብልቱ እያንዳንዱን እያደማን ነው መነጋገር ያለብን። አሁን ጠቅላላ እንደ introduction እንደ መግቢያ ነው እየተናገርኩ ያለሁት። ይሄ የእርቀ ሰላሙ ብቻ የቤተ ክህነቱ ብቻ እያንዳንዳቸው 10 20 ክፍል ሊኖራቸው ይችላል በዝርዝር በመረጃ ቢታዩ። ለምሳሌ ያህል ግን አሁን አንዱ ሚዲያ ላይ የወጣውን ብጠቅስ የባንክ አካውንታቸው ያላቸው ቤት ምናምን እንዲጣራ ፖሊስ ደብዳቤ ጻፈባቸው። ይሄ ሚዲያ ላይ የቀረበ ነው፣ ታስታውሳለህ። በጠቅላይ ስራ አስኪያጁ ላይ በተወሰኑ እንትኖች ላይ ይሄንን በእርቀ ሰላሙ ጊዜ ነግሯቸዋል። ባትታረቁ ጉዳችሁን ለህዝብ እንገልጣለን፣ እንዲህ እናደርጋቸዋለን ብሎ አስፈራርቶ ነው ወደ አሜሪካ ይላካቸው። ይሄን በዝርዝር በቦታው እንገልጸዋለን። ስለዚህ በዚህ ደረጃ ነው እየሄዱ ያሉት። እንዴ እንደውም እኮ አልፈው ተርፈው ቅድም ግልጽ ላድርግልህ፣ ቅድም እንዳልከው አይወዷችሁም አይቀበሏችሁም ከማለት አልፈው እኮ እኔ ለኔ እናንተ ህዝብ ይሰማችኋል፣ ህዝብ ይቀበላችኋል። አሁን እነኚህን ሰዎች መውቀሱን ተውት፣ ከተወቀስን አይቀር ብለው በልህ አጠናክረው እየሄዱ ነውና በጸባይ መያዝ ይሻላልና እነሱን እንደው ባትወቅሱ ያለኝ አባት እኮ አለ። ስለዚህ በዚህ ደረጃ ጠዋት የተናገሩትን ማታ በማይደግሙበት ደረጃ በብልጣብልጥነት በማስመሰል የትም አይደረስም፣ የትም አይደረስም። እና እኔ አሁንም በግልጽ ሊታወቅ ይገባዋል ብዬ የማስበው ያን ነገር ያበላሸው የጀመሩትን በስሜት ነው። ሁለተኛ ደግሞ ከመጀመር ባለፈ አቋም ይዘው ዋጋ ለመክፈል የሚሄዱበትን ሁኔታ እያዳከመው እያዳከመው እንዳቅማቸው መጠን ዝም ጭጭ እንዲሉ የሚያደርግ ነገርን እያዘጋጀ ሄደ። ከሀገር ማስወጣት ሊሆን ይችላል። እዛ ሀገር ውስጥ ያሉትን ደግሞ በተለያየ ነገር ዜግነት እዚህ አይደለም ብሎ ካባረራቸው ውጭ ያሉትን የተለያየ ነገር ከዛ በኋላ እንዲያውም እኔ እንደው እርግጠኛ ባልሆንኩት ነገር መናገር አልችልም እንጂ ህሊናዬ ግን አንድ የሚጠረጥረው የሚሰጋው ነገር አለ። እንዲያውም አሁን እኔ እኮ አልነበርኩም እገሌ ነው እንጂ እገሌ ነው እንጂ የሚባባል ሁሉ ይመስለኛል። በቃ ራስን ለማዳን እዚህ ደረጃ የደረሱ ሁሉ ነው የሚመስለኝና ያ ነገር የተበላሸው በዛ ምክንያት ነው። ከዛ ሁለተኛ step ያንን አካል ከበተኑ በኋላ ያደረጉትን ላስታውስ። ያ ስብስብ እንዳለ በቋሚ ሲኖዶስ የጸደቀ አደረጃጀት እንዳለ ጥቅምት ላይ ተሰበሰቡና አፍርሰነዋል፣ ቀይረነዋል፣ በዚህ ተክተነዋል ሳይሉ በላዩ ላይ እነኚህ የተደራጁ ሰዎች ከቤተ ክህነት ውጪ የሆኑ ስለሆኑ ለቁጥጥር ስለማይመቸን መንግስትም ስላልተደሰተባቸው አዲስ አወቃቀር ከቤተ ክህነት መምሪያዎች አደራጅተናል፣ ጥናት አጥንቶ የሚያቀርባሉና ጉሮሮ በእነሱ እጅ የተያዘ፣ የልጆቹ የቤተሰቡ ጉሮሮ በእነሱ እጅ የተያዘ፣ በ24 ሰዓት ከስራ ሊያባረሩት ደሞዙን ሊያግዱት የሚችል ምንደኛ የሆነ የቤተ ክህነት ሰራተኛ ሰብስበው በዛ አካል ላይ እንደገና አዋቀሩበት። የአካል ከዛ በኋላ አርግ የተባለውን የሚያደርግ ነው። ለምን ደሞዝተኛ ነው፣ ከስራ ይባረራል፣ ጉሮሮ ይያዛል። ልጆች አሉት፣ ቤተሰብ አሉት፣ ቢታመም ታካሚ የለውም። ስለዚህ ያለው አማራጭ አድርግ የተባለውን ማድረግ ብቻ ነው። እንዲህ አድርገው መክኖ በክኖ እንዲቀር አደረጉ። ስለዚህ በዋነኝነት ለዛ ክሽፈት ተጠያቂ በስራ አስፈጻሚነት በግንባር ቀደም ጠቅላይ ስራ አስኪያጁ፣ የሲኖዶሱ ጸሐፊ፣ ቅዱስ ፓትርያርኩ ሶስቱ ናቸው። በዋነኝነት በወቅቱ አመስግነናቸዋል። በተለያየ ሚዲያ እኔም ወጥቼ ተናግሬያለሁ የማውቃትን እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ፣ አንድ ሲሆኑ በሐሳብ አንድ ሲሆኑ በአካል ሶስት፣ በአካል ሶስት ሲሆኑ በሐሳብ አንድ ሆነው ቤተክርስቲያንን እየታደጉ ነው ብለን ተስፋ አድርገናቸው ነበር። ከዛ በኋላ ከአንድነት ወደ ሶስትነት ሁሉም ራሱ ላይ ያረፈውን ፍም እሳት እያራገፈ ራሱን ነፃ ለማድረግ የሚያደርገው ትግል ውስጥ ስለተገባ ሂደቱ ከሸፈ። ለዛ ነው አሁን እኛ እግዚአብሔር ከፈቀደልን የካቲት ውስጥ እናንተ ብትረሱት እኛ አልረሳነውም በሚል መሪ ቃል ታላቅ ንቅናቄ ለማድረግ ዝግጅታችን እየጨረስን ነው፣ ህዝቡን ለማስነሳት ወደዛ ነው የምንቀጥለው።
ዲያቆን ማናዘዋል፣ እንግዲህ ቤተክርስቲያኒቱ እዚህ ደረጃ ደረሰች። አሁን የምንላቸው ነገሮች ሌሎች ብዙ ምክንያቶችም ይጠቀሳሉ። እነሱ ዝምታን ለምን እንደመረጡ ሌላው ቢቀር ሁልጊዜ ማነሳው አለ። በቅርቡ ወደ አርሲ አካባቢ አንድ ሞጆ አካባቢ አንድ ካህን ከቤተሰባቸው ጋር ከአራት የቤተሰባቸው አባላት ጋር አምስት ሰው ከአንድ ቤት ሲገደል በጣም አስደንጋጭ ነበርና የዛ ሀገር ስብከት ሊቀ ጳጳስን አናግሬያቸው ነበረ። እሳቸው እኛኑ ነው መልሰው የወቀሱን፣ መንግስትን የመፍራት፣ መንግስትን ይገለኛል፣ ንብረቴን ይወስድብኛል፣ ሌሎች ሌሎች የግል ፍርሃት፣ ስጋዊ ፍርሃቶች እንዳሉባቸው በደንብ በሚያሳይ መልኩ ነው የገሰጹን። እኛ ስለነዛ ድምፅ ሆነን ለመጮህ በፈለግን ጊዜ ግዴለም እረፉን የተባልነው። ቤተ ክህነት አካባቢም እንደዚሁ አንዳንድ ከቤተ ክህነት እንደው በተቆርቋሪነት የሆኑ መረጃዎችን አውጥተን ይሄ ነገር ይታረም ብለን በምናወጣበት ጊዜ እናስወግዛችኋለን፣ ትወገዛላችሁ የሚል ማስፈራሪያ ሁሉ ለእኛ ይልኩልናል። እኛ ሌላ ምንም ነገር የለም። የቤተ ክርስቲያኒቱን ደህንነት ለመጠበቅ የቤተ ክርስቲያኒቱን ሕልውና እንዲጠበቅ ከመቆርቆር ለሀገሪቱ ከመቆርቆር በሚል ከዛ በመነጨ ሁኔታ መረጃዎችን ስናወጣ ግድ የለም ይታረማል ወይም ደግሞ በዛ ጉዳይ ላይ ማብራሪያ ከመስጠት ይልቅ እናስወግዛለን፣ ትወገዛላችሁ ብሎ እንዲህ አይነት ማስፈራሪያ ነው በተለያዩ ወገኖች እንዲደርሱን እያደረጉ ያሉት። ስለዚህ አንደኛ እነሱ የገቡበትም ነገር የማይመለስ ነው ወይ? እንደው በእግዚአብሔርም ፊት በምዕመናንም ፊት ይቅርታ ጠይቀው ወይ ከቦታው ተነስተው ገዳም መግባት አሊያም ደግሞ ስህተታቸውን አርመው ቤተክርስቲያኒቱ የህልውና አደጋዋን መቀልበስ የሚችሉበት ሁኔታ የለም። ፈርተው እንዳለ በአብይ አህመድ ጎራ ውስጥ ተሰልፈው ቤተክርስቲያኒቱ የበለጠ እንድትዳከም በሚያደርገው መስመር ላይ ወጥተው እየሄዱ እንዳለ ነው የተረዳ ነው። እውነት ምንድን ነው የያዛቸው? ከሀብት ሌላ የያዛቸው ነገር አለ ወይ? ሀብታው በዝርዝርም ይታወቃል። አንዳንዶቹ እንደውም በሕይወት ካለፉ በኋላ ያላቸው ሀብት ታውቆ ለሌላው ያወረሱትን ሁሉ ሰምተን ደንግጠናል። እንደዚህ አይነት ነገር የመጣው ምናልባት ማስፈራራት ብቻ በሀብት ብቻ ነው ወይስ ሌላ የተለየ አጀንዳ አላቸው ብለን እንደው እንድናምን እንገደዳለን?
አንድ ነገር እንደው እዚሁ ላይ ስታነሳ ትዝ አለኝ። ለምሳሌ ያህል አሁን በሚዲያ ከሞት በኋላ አጨቃጫቂ ስለነበረው የውርስ ጉዳይ አንስተሃል። እንግዲህ አሁን ስም መጥቀስ አልፈልግም ብያለሁ። እኚህ አባት በጣም መናኝ ከሚባሉት፣ ጸሎተኛ ከሚባሉት፣ ባህታዊ ከሚባሉት አባቶች አንዱና ግንባር ቀደሙ ነበሩ። ወንጌል ምን ይላል መሰለ? በእርጥብ እንዲህ ከሆነ በደረቅ እንዴት ይሆን የሚል አለ።
ባህታዊ መናኝ የተባሉት በዚህ ደረጃ ከተገለጹ ሌሎቹ ምን እንደሆኑ መገመት ቀላል ነው፣ በእውነቱ እጅግ ቀላል ነው። ስለዚህ ይሄ በእውነቱ ትልቅ ትልቅ ማነቆ በወንጌል አገልግሎት በክርስትና ሕይወት መቀመቅ የሚከት መንገድ የሚያስት ሕይወትን የሚያበላሽ ነገር ካለ ፍቅረ ነዋይ ነው። ይሄ አንዱ ነው። ምንም ልንደብቀው አንችልም። አዲስ አበባን 360 ዲግሪ ብንሽከረከር ቤት ያልሰራ፣ ጎጆ ያልወጣ፣ የቀበሌ መታወቂያ የሌለው፣ እድርተኛ ወይም ሰፈርተኛ ያልሆነ ማን ነው የሚለው ነገር አከራካሪ ነው። ይሄ አንዱ ነው፣ ግልጽ ነው። አሁን ያነሳቸው ብፁዕ ሊቀ ጳጳስ በእርቀ ሰላሙ ተደራዳሪ ከነበሩት አባቶች አንዱ ነበሩ። ቅድም ያልኩህን ማስፈራሪያ አብይ አህመድ በቢሮ ጠርቶ ከሰጣቸው አርፋችሁ ባትቀመጡ ባትታረቁ ወዮላችሁ ካላቸው አባቶች አንዱ ናቸው። እኔ በአባትነት ወደ ጵጵስናውም ሳይመጡ አባቴ ነበሩ። ግን እሱ ብቻ አይደለም። በቅርቡ ታስታውስ ከሆነ ሞጆ ላይ ለልማት ይፈለጋል ተብሎ እንትን ደብረ ዘይት ላይ ለልማት ይፈለጋል ተብሎ አንድ ቤተክርስቲያን እንዲፈርስ ተስማምተው ፈርመው በዜና ተዘግቧል። ለልማት ስለሚፈለግ ተለዋጭ ቦታ ተቀብለው አፍርሰዋል። ስለዚህ አሁን እኔን አትንኩኝ ብቻ አይነት ነገር ነው የሚታየው። ይህንን ስል የሚደርስባቸው ጫና፣ የሚደርስባቸው ግፍ፣ የሚደርስባቸው ማስፈራሪያ ቀላል ነው በማለት አይደለም። እጅግ መራር ነው፣ እሬት ነው። ከሬት ከኮሶ የመረረ መፈጠርን የሚያስጠላ ጭካኔ እንዳለ እናውቃለን። ግን ምርጫ ሁለት ነው። ምርጫው ለሁለት ጌቶች ልትገዙ አትችሉም ነው የተባለው። ምርጫ ሁለት ነው። ወይ የክርስቶስ ወይንም የዚህ ዓለም ነገስታት ተገዢ መሆን፣ መለካዊ ሆኖ የነገስታቱን ትእዛዝ እየፈጸሙ መኖር ወይንም የክርስቶስ አገልጋይ ሆኖ የማይገባውን ነገር እየተቃወሙ መቀጠል ነው። እና ይሄ ብቻ አይደለም ግን ችግሩ በኔ እይታ የገንዘቡ ጉዳይ ብቻ አይደለም። የመጡበት አመጣጥ፣ ወደዚህ ቦታ የመጡበት፣ ወደ ሲመቱ የመጡበት አመጣጥ መንገድ ሲፈተሽ እጅግ በጣም መስመር የሳተ ነው። አዎ፣ ከብፁዕ ወቅዱስ አቡነ ተክለ ሃይማኖት በሰፊው ይነገራል የእሳቸው ዘመነ ፕትርክና። ከዛ ጀምሮ ያለውን ነገር የፓትርያርክ አሿሿም ላይ ይነሳል። በእርግጥ በእኔ እምነት ከብፁዕ ቅዱስ አቡነ ባሲሊዮስ ጀምሮ ቤተ ክህነቱ ቤተ ክህነት ተብሎ ከተመሰረተበት ጀምሮ፣ እኔ ያለፉትን 30 ዓመት ታሪክ ነው በአካል በተሳትፎ የማውቀው። ከዛ በፊት የነበረውን በንባብ በመጠየቅ ነው የተረዳሁት፣ መዛግብትን በማየት። ቤተ ክህነቱ ቤተ ክህነት ከተባለበት ጊዜ ጀምሮ የዚህ አይነት ብልሹ ነገሮች በዘመድ አዝማድ፣ በጥቅማ ጥቅም፣ በጓሮ በር መግባት ምን ማለት እጅግ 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 እየተስፋፋ የመጣበት ሁኔታ ነው። ስለዚህ የገቡበት በራሱ እንደ ልብ ሊያናግር አይችልም። እኔ እኮ ነኝ ያስገባሁህ የሚል፣ እኔ እኮ ነኝ ያስቀመጥኩ፣ እኔ እኮ ነኝ ያሾምኩ የሚል ከኋላ አለ። በሃይማኖታቸው፣ በምግባራቸው፣ በእውቀታቸው ወደዛ የመጡ እነማን ናቸው የሚለው አጠያያቂ ነው። ምክንያቱም እንደነገርኩ ነው። እኔ በቤተ ክህነት በቆየሁበት ጊዜ ብፁዕ ቅዱስ አቡነ ጳውሎስ ዘመን በግርማ ወልደ ጊዮርጊስ ትእዛዝ ይሄ ማህበረሰብ ብዙ አባት የለውም ያንሰዋልና ከዛ ማህበረሰብ ቋንቋ ተናጋሪ የሆኑ ሰዎች ይሾሙ የሚል ትእዛዝ ከቤተ መንግስት መጥቶ የኔ ጓደኞች classmate ኦቼ የሆኑ senior ኦችም junior ም የሆኑ መልማዮች ሆኑ። ዛሬ አሁን አንደኛው በቤተ ክህነት ትልቅ ባለስልጣን የነበሩ በእስር ቤት ያሉ መልማይ ሆነው የተሾሙበትን ሹመት አስታውሳለሁ። ዛሬ ቤተ ክርስቲያኒቱን የሚያውቋት ያኔ በእነኚህ ሰዎች አሁን ባልኩ እስር ቤት ባለው ቤተ ክህነት ላይ ከፍተኛ ስልጣን በነበረው ሰውና የኛ የትምህርት ቤት ጓደኞች በነበሩ ሰዎች ተመልምለው ወደ ሲኖዶስ አባልነት ወደ ጵጵስና የገቡ ሰዎች ናቸው። አንድ ነገር አስታወስከኝ። እኔ አንድ ጉባኤ ላይ ተገኝቼ ቅዱስ ፓትርያርኩና የሲኖዶስ አባላት ባሉበት ይሄን መንደርን ዘርን በተመለከተ መረር ያለ ነገር ተናግሬ ነበርና ስንወጣ ይሰሙታል ብዬ ገምታለሁ። ዛሬ ብፁዕ አቡነ ሳዊሮስ በር ላይ ጠሩኝና ለምንድን ነው እንዲህ የምትለው አሉኝ። በጣም አምርሬ ነበር የተናገርኩት በመንደር ሹመትን በሚመለከት። እንዴ አባታችን ምን ችግር አለው? እርሱ አሁን የዚህን አካባቢ ቋንቋ አጥንተው ሄደው እዛ ቢሾሙ ምን ክብሮት ይነካል? ምን ይጎልቦታል? አልኳቸው። ሌላኛው አባት ደግሞ ደጅ ላይ ጠብቀውኝ እነዚሁ ሻሚዎች ከነበሩት አንተ እንዴት ነው የእኛን ሹመት የተቸኸው አሉ። እንዴ እውቀት ሃይማኖት ካላነሰውት ለምን በመንደር ኮታ ለምን ይገባሉ ወደ ሲኖዶስ አልኳቸው። ስለዚህ እነኚህ ሰዎች እዛ ቦታ ላይ የመጡት እነኚህ ብቻ ናቸው ማለት አይደለም። ጠቅላላ አሁን ብፁዕ ቅዱስ አቡነ ማትያስ አንቀበለውም እውቅና አንሰጥም ያልነው አሁን በቅርቡ የሾሟቸው ከዛም በፊት የተሾሙት በመንደር ኮታ ነው የተሾሙት። ይሄ ባልቆመበት ሁኔታ ምንድነው ተመሳሳይ በሽታ፣ ተመሳሳይ ኃጢአት፣ ተመሳሳይ በደል ያለው ሰው አትንካኝ አልነካም ብሎ ነው የሚኖረው። እና በእውነቱ እኛ ጻድቅ ሆነን ንጹህ ሆነን እንከን የለሾች ሆነን አይደለም ይሄን የምንናገረው እያልን ያለነው። ቅድም እንዳልኩ የኤችአይቪ ህሙማን እንኳ ትውልድ ይዳን በእኛ ይብቃ ነው ያሉት። ትውልድ ይዳን በእኛ ይብቃ። ስለዚህ አሁን የኛ ጥያቄ በማወቅ ወይም ባለማወቅ፣ በቀጥታ ወይም በተዘዋዋሪ፣ በትንሽ ወይም በብዙ፣ በፍርሃት ወይም በድፍረት ለቤተ ክርስቲያኒቷ ችግር አስተዋጽኦ ያላረገ የለም ከላይ እስከታች። አይነቱ ነው የሚለያየው፣ በቀጥታ ወይ በተዘዋዋሪ። ሁላችንም ንስሐ እንግባ፣ በደላችንን እንመን፣ ቤተ ክርስቲያንን አደጋ ላይ እንደጣልናት እንመን። እግዚአብሔርንና ቤተ ክርስቲያኒቱን ይቅርታን ጠይቅ፣ መንጋውን ይቅርታን ጠይቅ። ወደ ህይወት ወደ መድኃኒት እንመለስ። ይህንን ካደረግን ችግሮች ይፈታሉ ነው ያልነው። ግን እንዴ እነሱ ማን ሆነው ነው ይቅርታ ጠይቁ የሚሉን ይላሉ። እንዴ እንጠይቅ እንዴ ይቅርታ መጠየቅ እኮ ነውር አይደለም፣ ክርስትና እኮ ነው። ይሄ እኮ በመንፈሳዊነት የመብሰል የመብቃት የመደርጀት ሀብት እኮ ነው። እንኳን የሰራውን ኃጢአት እንኳን የበደለውን በደል ሰው ያለ በደሉ ሌላውን ለማርገም ሌላውን ለማከም ሊናገረው የሚችል ነገር ነው። ስለዚህ የማይችሉበት እድል የለም፣ ይችላሉ። ግን በገንዘብ ላይ፣ በቤተሰብ ላይ፣ በመንደር ላይ መወሰን ይጠይቃል። ይሄ ደግሞ ወንጌል ሲገባ ሲዋሃድ ነው። ምንድን ነው ያለው? ራሱን ያልካደ የኔ ሊሆን አይችልም ነው ያለው። ራስን መካድ ይጠይቃል መጀመሪያ። እንዴ እያንዳንዷን ነገር እኮ በ calculation ነው የሚመሩት። አሁን ይሄን በወስን እኔ ላይ ምን ይደርሳል? ቤተሰቤ ላይ ምን ይደርሳል? ቤቴ ምን ይሆናል? የባንክ አካውንቴ ምን ይሆናል? መኪናዬ ምን ይሆናል? ምናምን ይሄንን ዘርዝረው ነው table ላይ አስቀምጠው የሚያዩት። ይሄንን ከፊታቸው ማስወገድ አለባቸው። ይሄን ባረግ ክርስቶስ ይደሰታል አይደሰትም? መንጋውን አድነዋለሁ አላድንም? እኔ ክብር አገኝበታለሁ አላገኝበትም? ይሄ ነው መሆን ያለበት መመዘኛው። ከዚህ ውጪ የቁሳቁስ የምናምን ይሄ ሪሞርክ ከኋላ የሚጎተት ነገር ካስቀመጥ በምንም መልኩ ውጤታማ ትሆናለህ ተብሎ አይገመትም። እና ይቻላል። ማንም እኮ በፊቱ ጻድቅ የለም። ንስሐም የተፈጠረው ለዚህ ነው እኮ፣ በድለን ይቅርታ ጠይቀን ከእሱ ጋር ታርቀን ከመንጋው ጋር ታርቀን እንድንኖር ነው። ቀኖናት የተሰሩት እኮ ለዚህ ነው። ይቻላል፣ ግን ቁርጥ ህሊና ይፈልጋል። ቁርጥ ህሊና መጨከን ይፈልጋል። ያን ደግሞ የሚያስጨክን መንፈስ ቅዱስ ነው። ከእሱ ጋር ህብረት ሲኖር በቅዳሴ ማርያም ላይ
ምናልባት ማናዟል ወደ እሱ እንመጣለሁ። መፍትሄው ምንድን ነው? ከዚህ ማጥ ውስጥ ከዚህ የህልውና አደጋ ውስጥ ቤተክርስቲያኒቱን እንዴት ማውጣት ይቻላል የሚለው፣ አው ቤተክርስቲያኒቱ እንደው ለጊዜው ፈተና ይገጥማታል እንጂ መሻገሯ ይህንን ወጀብ ማለፏ የማይቀር ነው።
እሱን እንመጣበታለን። እንደው የዳንኤል ጉዳይ ነው። ምክንያቱም አብይ አህመድ ይችን ቤተክርስቲያን ለማዳከም እንደ ትሮይ ፈረስ የተጠቀመው ዳንኤል ክብረትን ነው። እንደውም አንዳንዶች አብይ አህመድ አቅዶ እንደሚሰራ ያወቁት ገና ወደ ስልጣን ሲመጣ እጁን ይዞ ወደ ቤተ መንግስት ያስገባው ዳንኤል ክብረትን ለዚህ ተልእኮ እያዘጋጀው ነበረ። አንድ ቀን ላይ ሊጠቀመው ሲያስብ ነው። ብዙ የኦሮሞ ተወላጅ የሆኑ ፖለቲከኞች የዳንኤልን አብይ ቤተ መንግስት መግባት በጣም ሲቃወሙ ነበር፣ አስታውሳለሁ። ይሄ ደብተራ ምን ይሰራል፣ ይሄ ዲያቆን፣ ይሄ ብዙ ነገር ብለውታል አብይ አህመድን። አብይ አህመድ ከኦሮሞ ፖለቲከኞች፣ ከኦሮሞ ጽንፈኛ የፖለቲካ አቀንቃኞች አንድም ተቃውሞ ሲቀርብበት የነበረው ዳንኤል ክብረትን አጠገቡ በማድረጉ ነው። አብይ አህመድ ግን ለዚህ ተልእኮ ስለሚፈልገው እዛው ይህን ሁሉ ትችት፣ ይህን ሁሉ ተቃውሞ ተቋቁሞ ይዞ አቆየው። በሚፈልገው ሰዓት ላይ እየተጠቀመው ነው። አሁን እውነት ለመናገር ከቤተ ክርስቲያኒቱ አባቶች በላይ፣ ከጠቅላይ ቤተ ክህነት ስራ አስኪያጁ፣ ከሌሎቹም በላይ በአሁን ሰዓት ፈላጭ ቆራጭ እየሆነ ያለው ዳንኤል ክብረት ነው። ያው ቤተ ክርስቲያኒቱንም ክዷታል። በቅርቡ በሰጠው ቃለ መጠይቅ ከቤተ ክርስቲያኒቱ በተቃራኒ ነው የሆነው። ምንድነው፣ ኮትኩታ ያሳደገችው፣ ብዙ ነገር ያደረገችለትን ቤተ ክርስቲያን እጇን ነክሷታል። ዳንኤል ክብረት ማን ነው? እውነት በቅርበት የምታውቁትም ከሆነ ብዙ ከእሱ ጋር የሚተዋወቁ ሰዎች እየነገሩን ነው። ያኔ የነበረውን አቋም፣ በቤተ ክርስቲያኒቱ ውስጥ የነበረውን ቦታ ይነግሩን ነበረ። አዎ፣ እሱን እየሰማን ከአንደበቱ የሚወጣውን ከስብከቱም ብዙ የተጠቀሙ ሰዎች አሉ። ያንን መካድ አይደለም፣ ለዛ የሚሰጠው ቦታ ይኖራል። አሁን ግን በመጨረሻው ሰዓት ለምንድን ነው ለቤተ ክርስቲያኒቱ እንደዚህ ጠንቅ የሆነው፣ ላም እሳት ወለደች ሆኖ ቤተ ክርስቲያኒቱን እየለበለባት ያለው ለምንድን ነው? እንደው እናንተም በቅርበት ልታውቁት ትችላላችሁ። ምን አደረገችው? ምን አስከፋችሁ? ወይስ የተለየ ተልእኮስ ነበረው? እሱ ራሱ ከዚህ በፊት ይተዋወቁ ነበር ወይ? ምን ማለት ይቻላል? እንደው ዲያቆን ማናዟል።
እንደ ግልም እንግዲህ ላለፉት 30 ምናምን ዓመታት የማውቀው ሰው ነው። ብዙ ውጣ ውረዶችንም ክርክሮችንም ብዙ ሰጣ ገባዎችንም አሳልፈናል። ይህንን ከሰማውም እንዲሰማው እፈልጋለሁ። እነኛን የተሰበሰብንባቸውን ሌሊቶች፣ የተከራከርንባቸውን አርዕስተ ጉዳዮች እንዲያስታውሳቸውም እፈልጋለሁ። በዛን ወቅትም ከእሱ ጋር ያን ያህል በመናገሬ የተለያየ ስሜታቸውን እንዲህ ስለሆነ ነው ብለውኝ ያሉ ወንድሞችም ይህን ይሰሙታል ብዬ አስባለሁ። እኔ በእኔ ሚዛን ከመጀመሪያው ለአንድም ቀን በስህተት ኮከባችን ገጥሞ አያውቅም ከኔ ጋር። እንደው በአገርኛው ቋንቋ ነው ኮከባችን ስል፣ በሐሳብ ተስማምተን አናውቅ፣ ተስማምተን አናውቅ። ባለኝ መረዳት፣ ባለኝ ማስተዋል ካየሁት ጊዜ ጀምሮ እናት አይምሬ ነው። ስልጣን ካገኘ፣ ገንዘብ ካገኘ፣ ክብር ካገኘ እናት አይምሬ ነው ለኔ። በዛ ነው የማውቀው። አሁን ባይሆን ግልጽ ያልሆነልኝ እዛ በነበረበት ማህበር ውስጥ ለዚህ ጉዳይ ነበር ስንሰራ የኖርነው ብሏልና እንግዲህ በዛ አደረጃጀት ያሉት ወጥተው ምን ሲሰሩ እንደነበር ቢነግሩኝ ደስ ይለኛል። ለዛ በቀረበበት ሚዲያ ላይ እዛም በነበርኩበት፣ በቤተ ክህነት ውስጥ በነበርኩበት አደረጃጀት ማህበር ለዚህ ነበር ስንደክም የኖርነው፣ ከወንድሞች ጋር ስንሰራ የኖርነው ብለዋል። እንግዲህ ለዚህ ከሆነ የተደራጁት እሱን እነሱ ወጥተው ቢናገሩ ጥሩ ነው ብዬ አስባለሁ። ከዛ ውጪ በግልጽ መጥቷል። እሱ አሁን መስቀል አደባባይ የኢትዮጵያ ቤተክርስቲያን አይደለም ብሏል። ጃንሜዳ የኢትዮጵያ ቤተክርስቲያን አይደለም ብሏል። ያ ብቻ አይደለም፣ ግራኝ አህመድ ወንጀለኛ አይደለም ብሏል። ኢትዮጵያዊ ነው፣ በጣም በተሳሳተ ታሪክ ነው ስናየው የኖርነው ብሏል። ሌላም ይላል። ምክንያቱም ትላንት ስልጣኑን መልቀቅ ግዴታ ሆኖበት ጥሎ ወደ ሰሜኑ የሀገራችን ክፍል የተሰበሰበው ዕዳና መከራውን ይዞ ለንጹሐኑ ማህበረሰብ፣ ትግርኛ ተናጋሪው ማህበረሰብ ሞትና መከራን ይዞለት ከአዲስ አበባ የፈረጠጠው ቡድን፣ አብይ አህመድን የወለደው ማለቴ ነው። ያ ቡድን፣ ያ ስብስብ በሚንቀሳቀስበት፣ በሚገዛበት፣ በሚያዝበት፣ በሚናዝዝበት ጊዜ ከነሱ ጋር የቅርብ ሰው ነበር። እሱ አብሮ ነበር የሚሰራው። የቀረበ ግንኙነት ነበረው። እኔ እስከማውቀው ድረስ የቀረበ ግንኙነት ነበረው። ግን ዘንበል ያለ ዕለት ሲመስለው ምናልባት ወደኋላ ሄደህ ልታየው ትችላለህ። እዚህ በምሳሌያዊ አነጋገር የሆነ ጽሑፍ አዘጋጅቶ እንዴት አድርጎ እንደተቻቸው በተመለጠ ወንበር በምን በምን፣ ግን ከዛ በፊት ሎሌያቸው ነበር፣ አገልጋያቸው፣ ተላላኪያቸው ነበር። ይህን በደንብ አውቃለሁ እኔ፣ ብዙ አነጋግሮናል። ለነሱ ካለው ታማኝነት አንጻር አንድ ነገር ልንገርህ። ብፁዕ ወቅዱስ አቡነ መርቆሬዎስ ከፈለጉ መጥተው እንደ አንድ ተወዳዳሪ ሊወዳደሩ ይችላሉ እንጂ እኔ በሕይወት እያለሁ ተመልሰው መንበረ ፓትርያርክ ወደ ፕትርክናቸው አይገቡም ነው ያለ። በአፉ ሙሉ።
ምን ስልጣን ነበረው እንደዛ ለማለት? በምን አይነት ካፓ ማለት የማለት ስልጣን ነበረው በወቅቱ ወይስ ንዴቱን መቆጣጠር አቅቶት ነው?
ኦቹ ናቸው ስልጣን ያላቸው። የእነሱን ነገር ነው የሚነግረን። ጌታን የተማመነች ላቷ ውጭ ያድራል አይነት ነው። ከዛ በኋላ በዚህ ሐሳብ ተሸናፊ ሲሆን እዛ ውስጥ ከነበርነው ሰባት ምናምን ወንድሞች እሱ ብቻ ነው ይህን ሐሳብ ያራመደው። ሌሎቻችን በሐሳብ ስናሸንፈው እሺ በቃ ለብዙሃኑ ሐሳብ እገዛለሁ ግን አላምንበትም ብሎ ያቀድነውን ስትራቴጂ እስከምንጨርስ አብሮን ቆየና ስትራቴጂውን ካጸደቅን በኋላ ከኛ ተለይቶ አሁንም ስማቸውን ልጠራ የማልፈልገው ሌላ ጊዜ አነሳዋለሁ። ከነኛ አካላት ጋር ቤተ ክህነት ከነበሩ ሰዎች ጋር ገጥሞ ያሳድደን ጀመር። በዚህ ደረጃ ፓትርያርክ አይሾምም፣ እርቀ ሰላም ይቅደም ያሉ ሰዎች ላይ በዋነኝነት ሲያሳድደን የነበረ ሰው። ወደ እርቀ ሰላሙም ስንመጣ የነበረውን አደረጃጀት ጠልፎ ሌላ አካል እንዲቆጣጠረው ለማድረግ ብዙ ሞክሯል። በተለይ ከኔ ጋር ግንባር ለግንባር ነው የገጠምነው። አሁን ይህንን የሚሰሙ በዚህ በእርቀ ሰላም ዓለም አቀፍ ጉባኤ ላይ የነበሩ ወንድሞች እህቶች፣ ሁሉም የሚያውቁት ጉዳይ ነው። መግቢያ እንዳይኖረው አርጌ እስከ መጨረሻ ድረስ ተሟግተን አስቆምነው እንጂ ሙሉ ለሙሉ ጠልፎ ከአሁን በከፋ ሁኔታ እርቁ በመንግስት የተከናወነ ለማስደረግ የሚችለውን ሰርቷል። እድል ስለዘጋ ነው፣ ስላልሰጠነው ነው የከሸፈው። ስለዚህ እንዳልኩ እሱ በተፈጥሮ ጥግብ ክብር ምን ካገኘ ትላንት ምን ተናገርኩ ብሎ እንኳን አያስብም። ግልብጥ ሲል ምንም ምንም 360 ዲግሪ ነው በቃ በአንድ ጊዜ የሚዞረው። እና ለእኔ ብዙ የሚደንቀኝ አይደለም ስለማውቀው። ነገርኩ እኮ፣ እንትን ብቻ አይደለም፣ እንዲህ ትንሽ ውይይት አይደለም። በተከታታይ አዳር መርሃ ግብር የህወሓት የስለላ ድርጅት ስለሚያሳድደን መካኒሳ፣ ቡልቡላ አቦ ቦታ እየቀየርን የተለያዩ ምዕመናን ቤት የአዳር መርሃ ግብር እየተዘጋጀ ብዙ ፍጭቶች አሳልፈናል፣ ብዙ ሙግቶች። ይቺ ቤተክርስቲያን እየጠፋች ነው እናድናት በሚል። ግን ሁልጊዜ ሲመጣ የሆነች ነገር ይዞ እሱን የምሰቅለው፣ እሱን የሚጠቅመው፣ እሱን ወደሆነ ደረጃ የሚወስደውን ሐሳብ ይዞ ነው የሚመጣው። አንድም ቀን ነፃ የሆነ ለቤተ ክርስቲያን በሚያስብ ደረጃ ሲመጣ አይቼው አላውቅም። ስለዚህ አይደንቀኝም ዛሬ ይሄንን በማድረጉ። እና በጥቅሉ እሱን በሚመለከት ያለኝ ሐሳብ ይሄ ነው። በዝርዝር ግን የምናውቃቸውን ወደፊት እንዳልኩ ብዙ ክፍል ሊወጣው ይችላል፣ ልናይ እንችላለን። ይሄ ብቻ አይደለም። እኔ ምናልባት እንደ ሚዲያ ሰዎች በዚህ በእርቀ ሰላም ዓለም አቀፍ ጉባኤ የነበሩ አባቶችን ወንድሞችንም ግብዣ አድርጋችሁላቸው ተንትነው ማስረዳት ይችላሉ። በተለይ በሁለተኛው ዙር የእርቀ ሰላም ጉባኤ ላይ ከምስረታው ጀምሮ ኃላፊነት ወስጄ ከሀገሬም የተሰደድኩበት ስለሆነ በዝርዝር የማውቀው ነገር አለ። ሌሎችም አባቶቼ ደግሞ ዋጋ የከፈሉበት ነው። በዝርዝር የሚያውቁት ነገር አለ፣ ማስረዳት እንችላለን። እንደ አጠቃላይ ግን እሱ አንድ ነገር ነግሮናል። አሁን እስካሁን ድረስ በማህበር ሆኜ ቤተክርስቲያኒቱን ለማገልገል ሞክሬያለሁ። ከዚህ በኋላ ግን ከቤተ መንግስት ሆኜ መርዳት ነው የምፈልገው ነው ያለ። ስለዚህ አሁን እርዳታው ምን እንደሆነ እያየነው ነው። እንዴት እያገዛት እንደሆነ እያየነው ነው። የሱ እንግዲህ ቋንቋው ጨለማን ብርሃን፣ ብርሃንን ጨለማን ብሎ የመጥራት አይነት ይመስለኛል። ላግዛት እፈልጋለሁ አለ። እገዛውን አየን። 10 ትንንሽ እንድትሆን፣ እንድትበታተን፣ ሰላም እንድታጣ፣ የአብይ አህመድ ገባር እንድትሆን እየሰራ ነው ያለው ታጥቆ። ይሄንን እንግዲህ ያዋጣኛል፣ ያዘልቀኛል ማለት አይኑን አያሽም። በቃ ጥቅም የሚያገኝበት ክብር የሚያገኝበት ከሆነ አይኑን አያሽም፣ ይሉንታም የለም። በዚህ ደረጃ ነው የሚሄደው። ስለዚህ እኔ ከዚህ በፊት በነገራችን ላይ እሱን በሚመለከት፣ አብይ አህመድን በሚመለከት አንድ ሚዲያ ላይ interview ሰጥቼ ክፍል 2 ይቀርባል ከተባለ በኋላ እንዳይቀር ሁሉ አሳግዶታል። ምናልባት አሁን እናንተን ስለማይችል እንግዲህ ይቀርባል እንጂ እስከዛ ድረስ ሄዷል። እንተዋወቃለን። ምናልባት ወደፊት ያን የሚዲያ አዘጋጅም ልትጠይቁት ትችሉ ይሆናል። እንዲህ ያለ ጥቆማ ደርሶናል፣ ለምንድን ነው የታገደው ብላችሁ ብትጠይቁት ደስ ይለኛል። እስከዚህ ድረስ የሚሄዱ ሰዎች ናቸው። እና አሁን ቁም ነገሩ አንድ ጊዜ የሰጠው ሰው ጉዳይ አይደለም። እሱ የፈለገውን ቢሆን ምንም ከቤተ ክርስቲያን ውስጥ በተለያየ ጊዜ የተለያዩ የውስጥ ጠላቶች መብቀላቸው የሚያስፈራ ነገር አይደለም። ግን ዋናው አይምሮዋ፣ ጭንቅላቷ፣ ልቦናዋ የሆነው የሐዋርያት መንበር ወራሽ የሆነው ሲኖዶሱ ታሟል ነው የኛ ጥያቄ። በመንፈስ ቅዱስ የሚመራ እያሉ ከመንፈስ ቅዱስ ፍላጎት ከመንፈስ ቅዱስ ምሪት ውጪ ስራ መስራት በእግዚአብሔር ላይ መዘበት መቆም አለበት ነው የኛ ጥያቄ። አውቃለሁ በጣም ብዙ ብዙ እንዴ አባቶቻችን ለምን ይነካሉ? አባቶቻችንን አትንኩብን፣ ለተቀማጭ ሰማይ ቅርቡ ነው፣ አይ መሬት ያለ ሰው የተረት የሚተርቱ አትናገሩ፣ እነሱ ያሉበት ችግር እኮ የሚያውቅላቸው የለም። እንዴ እኛ ችግር የለም መቻል። ክርስትና እኮ በችግር ውስጥ ችግርን ተቋቁሞ ጸንቶ መገኘት ነው። ሁለት ምርጫ ነው የተሰጠው። አንደኛ መከራ ሰማዕትነት መቀበል፣ እስከ መጨረሻው የጸና እሱ ይድናል ተብሏል። ስጋን መግደል የሚችሉትን አትፍሩ፣ ነፍስንም ስጋንም የሚገለውን እርሱን ብቻ ፍሩ ተብሏል። ያንን ወስኖ ጨክኖ ራስን ክዶ መከራ መቀበል። ካልሆነ ደግሞ ሁለት አማራጭ ነው የተሰጠው። ካልቻላችሁ ወደ ሌላ ሀገር፣ ሲያሳድዷችሁ ወደ ሌላ ሀገር ተሰደዱ ነው የተባለው እንጂ ለአጥፊዎች፣ ለገዳዮች፣ ለአስመሳዮች፣ ለጨካኞች፣ ለአረመኔዎች መድረክ እየባረካችሁ እልቂት እንዲሆን አድርጉ ማለት አይደለም። ስለዚህ በዚህ ደረጃ የተበላሸ የከፋ አደጋ ላይ ነው የወደቅነው። ግን ወዮ ዛሬ ይሄ ችግር በመንጋው ላይ በህዝቡ ላይ ደርሶ እኛ ምንም ሳይነካን እንደ ዘመነ ደርግ እንደ ዘመነ ወያኔ ዘመነ ኦህዴድንም እንሻገረውና ሌላ ጊዜ ካባችንን ለውጠን በሰላሙ ጊዜ እንቀጥላለን ተብሎ ከሆነ ሞኝነት ነው፣ ሞኝነት ነው። ይሄን ለአባቶች መናገር እፈልጋለሁ። የዚህ የንጹሐን ህዝብ እንባ፣ የዚህ የንጹሐን ህዝብ ደም ጎርፍ ሆኖ ይወስዳችኋል፣ ጎርፍ ሆኖ ያጥለቀልቃችኋል፣ መሰረታችሁን ይነቅለዋል። ይህን እንድታውቁ እፈልጋለሁ። በዚህ ህዝብ ላይ እንደቀለዳችሁ፣ ይህን ህዝብ ችላ እንዳላችሁት፣ ለሞት ለስቃይ ለመከራ አሳልፋችሁ እንደሰጣችሁት አትቀሩ። እንባው ደሙ ጎርፍ ሆኖ ይወስዳችኋል። ተናግሬያለሁ። ከዚህ በፊት በግል የነገርኳቸው አባቶች ዛሬም ስሙ፣ ደግመዋለሁ። እንባችን ደማችን ጎርፍ ሆኖ ይወስዳችኋል። በእንባችንና በደማችን ኢትዮጵያና የኢትዮጵያ ቤተክርስቲያን ይታጠባሉ፣ ነፃነታቸውን ያገኛሉ። ይህንን ልብ ብላችሁ እንድትሰሙኝ እፈልጋለሁ። እኔ የምለው ይህንን ነው ወንድም አለ።
ዲያቆን ማንያዘዋል፣ ስለ ዳንኤል ክብረት እንግዲህ ሌላ ጊዜ በሰፊው እንመጣለን የሚለውን ነገር በቀጠሮ እንል። ምክንያቱም ብዙ ነገር እያበላሸው ዝም ብለን አይደለም፣ ስሙ ደስ ስላማረን አይደለም የምናነሳው፣ የቤተ መንግስትም አቅም ስላለው ነው። ከቤተ መንግስቱም ከቤተ ክህነቱም ሆኖ ትልቅ ጥፋት እየሰራ ስላለ በአሁን ሰዓት የአብይ አህመድ የገጽታ ግንባታ ዋና ፊት ላይ የሚታይ ሰው ነውና አብይን ለማሳመር ቤተክርስቲያኒቱን ማጠልሸት ዋነኛ ተግባሩ አድርጎታል። ስለዚህ የዚህ ሰውዬን እንቅስቃሴ እንደው ትኩረት ሰጥቶ ማየቱም ጥሩ ነው። ባለፈውም የተፈጠረውን ነገር በተመለከተ ኃጢአቱን በሙሉ የቤተ ክርስቲያኒቱ አባቶች ላይ ነው ያደረገው። ለምን ማቅ ተለበሰ? አብይን ለማሳጣት ነው። ማቅ የሚያስለብስማ ሌላ ነገር ተፈጥሮ አልለበሱም። አሁን እዚህ ላይ የመጡት የተለየ አቋም ስላላቸው ነው ብሎ ወደ ኮታም ወደ ብሔር ነገር ውስጥ ሁሉ ገብቶ ሊያናክስ
ይቅርታ ሰምቼዋለሁ። የብፁዕ ቅዱስ አቡነ ተክለ ሃይማኖትን ወደኋላ ሄዶ ሁሉ አንስቷል። ትላንት ስላልተሰራ ዛሬ አይሰራም እንዴ? ትላንት የተሳሳተ ሰው ዛሬ ድጋሚ መሳሳቱ ነው እንዴ ሰው የሚያደርገው? መታረሙ እንጂ ትላንት ካልተደረገ፣ ትላንት ፓትርያርኳ ሲገደል ዝም ስላለች ዛሬ ዝም ማለት አለባት? ይሄ እኮ ጨቅላነት ነው፣ የአስተሳሰብ ብልሹነት ነው። የትላንትን ስህተት ዛሬ ይደገም ብለህ ልትሞግት አትችልም። ባይሆን የምትችለው የትላንት ስህተት ዛሬ መደገም የለበትም ነው። እሱ ግን ማሳየት የፈለገው፣ ለጠላት ማሳየት የፈለገው የበሰለ አእምሮ ያለው ሰው በቤተ ክህነት ውስጥ የለም ነው። ይህንን ነው ማስተላለፍ የፈለገው መልእክት። ይሄን ሐሳብ ሊያፈልቁ አይችሉም። ይሄን አመራር ሊሰጡ አይችሉም። ይሄ ሌላ አካል ገብቶ ያፈለቀው ሐሳብ ነው፣ የሰጠው አመራር ነው። ጥሩ። ያም ከሆነ የገቡት ልጆቿ ናቸው። የህግ ባለሙያዎች ነው የሰበሰበችው። በ40 ቀን በ80 ቀን ያጠመቀቻቸው። በተለያየ አደረጃጀት ብልሹ የቤተ ክህነት አሰራር ስላልተመቻቸው የተደራጁ ልጆቿን ነው የሰበሰበችው። ቤተ ክርስቲያኒቱ የጳጳሳት ብቻ አይደለችም፣ ባለድርሻ ናቸው። ልጆቿን ጠርታ ከልጆቿ ጋር መክራ ይሄንን ማድረግ ነውር ነው። እሱ አውቀዋለሁ፣ ተርከዋለሁ፣ ታሪክ ተመራማሪ ነኝ የሚለው የግብፅ ቤተ ክርስቲያንን ያዳኗት ጳጳሳት ናቸው እንዴ? ልጆቹ አይደሉም እንዴ? የሰንበት ትምህርት ቤት ተማሪዎች አይደሉም እንዴ? ኢትዮጵያ ላይ ሲሆን ነውር የሚሆነው በምን መስፈርት ነው? ግን እሱ ለጠላት የልብ ልብ ለመስጠት ቤተ ክህነቱ የእውቀት ድርቅ የመታው ምሁራን የሌሉበት ለማስመሰል ነው የሞከረው። አይደለም፣ አይደለም። የተዳፈነ እሳት ነው። እርግጥ ነው አሁን ሊቃውንቱን የሸፈናቸው አመድ አለ። ከላይ ያለው አመድ ነው። ሊቃውንቱን ፍሙን ሸፍኖታል። ነገ ግን ይገለጣል። ነገ ይገለጣል። ያንን ፍም የሚቋቋመውን እናያለን።
እንግዲህ
ይቅርታ ስላቋረጥኩ።
ወደፊት እንመጣበታለን። እንግዲህ ዛሬ ተገናኘን የመጀመሪያውን እንጂ ወደፊት በብዙ ጉዳዮች በቤተ ክርስቲያኒቱም ሆነች በአጠቃላይ ከዛ ጋር ተያያዥ በሆኑ ጉዳዮች ላይ እንመለሳለን። ያው የዳንኤል ክብረትን ትኩረት የሰጠነው ቀደም ሲል እንዳልኩት ያለ ምክንያት እንዳልሆነ ጠቅሰናል። አብይ በቀጥታ የመደበው ሰው ስለሆነ ነው። የሚያሳስርም ነው። በነገራችን ላይ ድምፅ ያላቸውን፣ ተጽዕኖ የሚፈጥሩትን፣ ስለ ቤተ ክርስቲያኒቱ የሚቆረቆሩትን፣ ስለ ሀገር የሚቆረቆሩትን በባትሪ እየፈለገ እያደነ የራሱ የሆነ መቺ የራሱ የሆነ አፋኝ መዋቅር እንዳለውም ነው የሰማነው። ቀላል ሰው አይደለም። አሁን ባለው መንግስት ትልቅ አቅም እንዲፈጠርለት የተደረገ ነው። ስለዚህ የተማመነውን ተማምኖ ነው ቤተክርስቲያኒቱ ላይ ሰይፍ ያነሳው። ይህን ሰው እንዴት ነው ይህን ሰይፉን እንዲያወርድ ከዚህ ድርጊቱ እንዲቆጠብ ማድረግ የሚቻለው የሚለውን ጨምሮ የመፍትሄ ሀሳቡ በራሱ ብዙ ሰዓት ወስደን ልንወያይበት የምንችል ቢሆንም ለዛሬ ግን እንደው ምዕመናንስ ቢሆኑ ለቤተ ክርስቲያኑ አባቶች ብቻ ትተው እነሱ በጾም በጸሎት ብቻ ቤተ ክርስቲያኒቱ ትድናለች ብለው የተቀመጡ ምዕመናን አሉ። በቃ እነሱ ተናግረዋል፣ አባቶች ናቸው፣ ከነሱ ቃል አንወጣም፣ ይሄ ነገር ዋጋ አስከፍሏል። ያኔም አባቶች በደከሙ ጊዜ ግድ የለም ከነሱ ብቻ እንጠብቅ እየተባለ አብይ መሰስ ብሎ ገብቶ አንገቱን ሰበር አድርጎ በኋላ ላይ ቀና ያለበት ሁኔታ ነው የተፈጠረው። ያም የሆነው ምዕመናን ኃላፊነታቸውን አልተወጡም። ሁሉን ነገር እርግፍ አድርገው ለአባቶች ሰጥተዋል። አባቶች ደግሞ ይኸው ድካማቸውን አየን፣ የተሸነፉበት ሸብረክ ያሉበትን ነገር በዝርዝር ተረዳን። ስለዚህ ከዚህ በኋላስ ምዕመናን ሁሉን ነገር ለአባቶች መተው አለባቸው ወይ? ቤተ ክርስቲያኒቱ ሁሉናዋን አደጋ በምታጣበት ሁኔታ የምዕመናን ሚና ምን መሆን አለበት? በአጠቃላይ እንደው እንደ መነሻ የሚሆን ምን መደረግ አለበት? ከዚህ የህልውና አደጋ ቤተ ክርስቲያኒቱን መንጭቆ ማውጣት የሚቻለውስ እንዴት ነው የሚለው ላይ የመነሻ የመፍትሄ ሀሳብ እንወያይና በይደር እናቆየዋለን። ሌላ ጊዜ በስፋት እንገናኛለን። ዲያቆን ማንያዘዋል።
ግሩም፣ እኔ እጅግ ደስ ይለኛል። አይደለም እንደዚህ ሚዛናዊ ለመሆን ጥረት በምታደርጉ የሀገርም የቤተክርስቲያንም ጉዳይ አንገብግቧችሁ እንነጋገር በምትሉ ሚዲያዎች፣ በሌሎችም አሁን ባለፈው ዳንኤልን ያቀረበው ሚዲያ ደውዬ አናግሬዋለሁ። ፈቃደኛ ከሆነ የምናፍር ሰዎች አይደለንም። አልሰረቅንም፣ አልጠለቅንም። የምንናገረው እውነት ነው። በይመስለናል፣ በግምት አይደለም። ሞራሉ ካለ ሚዲያውን ክፍት አድርግ እንነጋገር ብዬ ጠይቄዋለሁ ደውዬ። ስለዚህ ደስተኛ ነኝ በምታነሳው ነገር። ሌላው ምንድነው መፍትሄው? ከምዕመናን ምን ይጠበቃል ለተባለው እንደው የስጋና የደም ነገር ብቻ ላይ እንዳንወድቅ አንደኛ ያው እንዳንዘነጋው አንዳንዴ ሰይጣን የሚያመጣቸው ወጥመዶች ብዙ ስለሆኑ እንደው ወደ ስሜታዊነት እንዳያደላብን ጥንቃቄ ከማድረግ ጋር ጾሙን፣ ጸሎቱን፣ እንባውን ለእግዚአብሔር ማመልከቱን መሰረታዊ የሆነውን የቤተክርስቲያኒቷን አስተምሮ መንፈሳዊ ሕይወት በደንብ ከማጠናከር ጋር ራሳችንን ለተጋድሎ ማዘጋጀት አለብን። በቃ ልንል ይገባናል። በቃ ከራሳችን ከግላችን ሕይወት ጀምሮ ራሳችንን ከመካድ ጀምሮ በቤተ ክርስቲያን አስተምሮ እኛን ሕይወት የሚመራውን የንስሐ አባታችን ካህኑን ከካህኑ ጀምረን እስከ ላይ እስከ ሀገረ ስብከታችን ሊቃነ ጳጳሳት እስከ ቅዱስ ፓትርያርኩ ድረስ በቃ ሚናችሁን ለዩ። አባቶቻችን ከሆናችሁ በቀኖና መሄድ የምትፈልጉ ከሆነ መንጋውን ታደጉት፣ በተግባር አሳዩ። የቃላት ድርድር አንፈልግም። ካልሆነ ደግሞ ሚናችሁን ለዩ፣ በቃ ቁርጣችንን አሳውቁን በሚል አቋም መንቀሳቀስ አለበት። በቃ መቁነጥነጥ አለበት። ዝም ብሎ እግዚአብሔር ያውቃል እንዴ! እግዚአብሔር የማያውቀው ነገር ምን አለ በዚህ ምድር? እግዚአብሔር ያውቃል የሚል ይሄ ጥቅል ቃል ስንፈትን ለመሸፈን፣ ፍርሃትን ለመሸፈን፣ ውንብድናን ለመሸፈን አይ ጸሎት ነው። ጸሎት እኮ ለድርድር የሚቀርብ አዲስ ትምህርት እኮ አይደለም። መልካም ነገር ለማድረግ የእሱን ፈቃድ መጠየቅ እንዳለብን ይሄ እኮ ለድርድር የሚቀርብ አይደለም። በቃ ያለቀ የደቀቀ የክርስትና መሰረት ህይወት በቃ ወሳኝ ነገር ነው። ጥያቄው ምንድን ነው? እኛ ከዚህ ባሻገር የሚጠበቅብን ነገር የለም ወይ? መስራት ያለብን ነገር የለም ወይ ነው። ስለዚህ ያንን መስራት አለብን። ያው ይሄን አደጋ ላይ የጣለን በተለይ የተሳሳተ አመለካከት ተይዞ ባለፈው 30 ዓመት 20 ዓመት በነበረው የኢትዮጵያ ስርወ መንግስት አመራር የነበረው አንድ ፓርቲ ሀገሪቱ እንደፈለገ በሚያደርግበት ዘመን ፖለቲካና ኮረንቲ በሩቁ ነው በሚል በተሳሳተ መንገድ በተለይ ምሁራኑን፣ ወጣቱን፣ የዩኒቨርሲቲውን ተማሪ ሸብቦ ለሀገሩ ክብሩ ለነጻነቱ ዋጋ እንዳይከፍል በቃ የጸሎትና የቅዳሴ የስብከት የመዝሙር ሰው ብቻ እንዲሆን ልጓም ማበጀት ነው ይሄን አደጋ የወለደው። ይቺ ቤተክርስቲያን አንጋሽ ናት፣ እነሆ ደግሞ ቀዳሽ ናት። ቀብታ የምታነግስ ናት፣ እንደገናም ደግሞ ቀድሳ የምታቆርብ ናት። ያው ሶስተኛ የሚባል አለ፣ አራሽ የሚባል አለ። እሱ ብዙ የሚያነጋግር ነው ብዬ ስለማስብ አቆየዋለሁ። የ part time አገልግሎት፣ የትርፍ ሰዓት አገልግሎት ለእግዚአብሔር የለም። ይሄ ድፍረት ነው። በትርፍ ሰዓት አይገለገልም እግዚአብሔር። ለእግዚአብሔር አገልግሎት ወደ የክህነት አገልግሎት ሲመጣ የትርፍ ሰዓት አገልግሎት የሚባል የለም። ይሄ ነው አገሪቱንም ቤተክርስቲያኒቱን መከራ ውስጥ የከተታት አንዱ። ስለዚህ ይሄንን ወስነን ጨክነን ቅድም እንዳልኩ አብ ወልድ መንፈስ ቅዱስ ያስጨክናሉ ይላል አባ ሕርያቆስ በቅዳሴው። መከራ ለመቀበል እንድንጨክን በሰውነታችን ላይ ለሚመጣው መከራ እንድንጨክን የሚያደርግ መንፈስ ቅዱስን ለምነን ተማጽነን አጋዥ አድርገን፣ ምክንያቱም በስጋና በደም አንችልም። እሾክም ሲወጋ ያማል አይደለም የነ አብይ አህመድ መከራ።
እንዴት አድርገው እንደሚገሉ፣ እንዴት አድርገው እንደሚጨፈጭፉ እያየን ነው። ስለዚህ በዚህ ደረጃ አምርረን መሄድ ነው ያለብን እና ምዕመናን ማድረግ ያለባቸው የተለያየ እንቅስቃሴ መጀመር አለበት። በተለይ ጥሪ የማቀርበው ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ ህዝቡን ለማደራጀት ቅድመ ዝግጅት ጨርሷል። ዓለም አቀፍ ንቅናቄ ለማድረግ ጨርሷል። በዚህ ውስጥ በተለይ በውጭው ዓለም ያለው ኦርቶዶክሳዊ፣ በውጭው ዓለም የሚኖሩ ሊቃነ ጳጳሳት በሰላም ሀገር እየኖሩ፣ የሰው ልጅ መብት ምን እንደሆነ በሚታወቅበት ሀገር እየኖሩ፣ አንደበታቸውን ዘግተው መንጋው በሚያልቅበት ጊዜ ዝም ያሉት ላይ አቋም ሊይዝ ይገባዋል። ቤተ ክርስቲያኑ ሀገረ ስብከቱ ነፃ ከማውጣት ጀምሮ መስራት አለበት፣ መንቀሳቀስ አለበት። ፈቃደኛ ከሆኑ እሰየው አብሮ፣ እምቢ ካሉ ግን ለጥፋት ለሞት አሳልፈው የሚሰጡት ከሆኑ ግን አቋም መያዝ አለበት። በዚህ ደረጃ ንቅናቄ የሚያደርግ ከሆነ ቅድም ያልኩት የስጋና የደም ነገር ብቻ እንዳይሆን መሰረቱ ሃይማኖት፣ ጾም፣ ጸሎት፣ ስግደት መሆኑ በደንብ ሊሰመርበት ይገባል። ከዛ ውጭ ግን ዝም ብሎ ጾም፣ ጸሎት፣ ስግደት ብቻ ተአምራት የመጠበቅ ጉዳይ ከሆነ ለምን ሕሊና ሰጠን? ለምን ጤና ሰጠን? ለምን አይምሮ ሰጠን? ለምን እጅ እግር ሰጠን? ለምን ዓይን ሰጠን? ለምን ጆሮ ሰጠን? መጠየቅ ያስፈልጋል። እንድንሰራበት ነውና መስራት አለብን። ይህንን ነው ለህዝቡ የማቀርበው መልእክት። በዚሁ አጋጣሚም ሌላው ሊያስበው ይገባል። በዚህ ኃላፊነት ያሉ አባቶች፣ ወንድሞች ሊያስቡት ይገባል። በቃ የመጨረሻው የመረረ ሰዓት ላይ ደርሰናል። አይ ኢትዮጵያ የቃል ኪዳን ሀገር ናት፣ ምንም አትሆንም እንዴ! ዛሬ አንድ ነገር መናገር እፈልጋለሁ። ኢየሩሳሌምን ባሰብናት ጊዜ አለቀስን እንዳለው ነብዩ፣ ዛሬ ሶሪያን ባሰብናት ጊዜ አለቀስን የሚባል ጊዜ ላይ ነው ያለነው። ሶሪያ እኮ የነኛ ለምድር ለሰማይ የከበዱ የከዋክብት የቅዱሳን ኦርቶዶክሳውያን ሀገር ነበረች። ዛሬም አልጠፋም ጭራሽ፣ ግን አለች የሚያስብል አይደለም። ነገ ኢትዮጵያን ባሰብናት ጊዜ አለቀስን የሚባል ነገር ላይ ከመድረሳችን በፊት ዛሬ በአጭር ታጥቀን ሀገራችንንም ቤተክርስቲያናችንንም መታደግ አለብን። ይሉንታ አያስፈልግም ከዚህ በኋላ፣ እውነት ነው። በቃ ጠላቶቻችን ይሉንታ ቢስ ሆነው መስቀልን በሬቻ፣ እውነትን በሐሰት፣ ብርሃንን በጨለማ፣ ማመንን ባለማመን፣ ምናኔን፣ ቅድስናን፣ ይህን ዓለም መናቅን በብልጽግና ወንጌል ሊጋርዱ ሊሸፍኑ በሚታገሉበት ጊዜ በሰው ፊት ያፈረብኝን እኔም በሰማይ አባቴ ፊት አፍርበታለሁ ነውና እውነትን ለመናገር ማፈር የለብንም። እንዴ ቅዱስ ጳውሎስን እናስበው እንጂ ወደ አገልግሎት ከመጠራቱ በፊት እኮ ሳውል ሳውል ለምን ታሳድደኛለህ ነው የተባለው። ማነህ አንተ ሲል የምታሳድደኝ እኔ ክርስቶስ ነኝ ነው ያለው። እኔ ኢየሱስ ነኝ ነው ያለው። ዛሬ የሚሞደሉ፣ የሚታሰሩ፣ የሚሰቃዩ ኦርቶዶክሳውያን የክርስቶስ አካል ናቸው። በክርስቶስ ላይ ነው ይሄ እየተደረገ ያለው። በአካሉ ላይ ነው ይሄ እየተደረገ ያለው። ስለዚህ እሱን ልናስቆም ይገባል። ለዛ ደግሞ ነግስ ሰለስት ምናምን ይሄ ጥቃቅን ጊዜያዊ ምድራዊውን ነገር እንርሳው። ሌላውን ሀገር ካለች በኋላ እንነጋገራለን። ቤተክርስቲያን ካለች በኋላ እንነጋገራለን። ከኦርቶዶክስ ውጪ የሆነች፣ ኦርቶዶክስ አልባ የሆነች ሀገር ለመፍጠር የሚኬድበትን ሁኔታ በኦርቶዶክሳዊ ብሔርተኝነት ልንቋቋመው ይገባል፣ ልንታገለው ይገባል። ይሄ ነው መልእክቴ ለህዝቡ ላስተላልፍ የምችለው።
በጣም ነው የማመሰግነው ዲያቆን ማንያዘዋል። እንግዲህ ዝም አንልም። ይህንን የኢትዮጵያ በአጠቃላይ ቤተክርስቲያኒቱ ላይ የመጣውን አደጋ ለመታደግ ተዘጋጅተናል። መነቃነቅ አለበት ትውልዱ ብላችሁ የጀመራችሁት እንቅስቃሴ አለ። እንግዲህ በሚዲያው በኩል ደግሞ እኛ አጋራችሁ ነን። የዚህ ንቅናቄ አካል ሆነን ኢትዮጵያ ቤተክርስቲያንን ማዳን ብሎም ሀገሪቱን የማዳን እንቅስቃሴ ላይ ታሪካዊ ኃላፊነታችንን ለመወጣት እኛም ተዘጋጅተናል። በጣም ነው የማመሰግነው። ሌላ ጊዜ ዳግም እንደምንገናኝ ተስፋ አደርጋለሁ። እግዜር ይስጥልኝ።
እኔም ክብር ይስጥልኝ በእውነት በጥምረቱም ስም በግሌም ሳይገባን ልዩ ፍጥረት ስለሆንን ሳይሆን ቸርነቱ ስለበዛልን በቤቱ እንድንኖር ስለ ክብሩ በደሙ ስለመሰረታት ቤተክርስቲያን እንድንናገር የፈቀደልን አምላክ ይህንንም ለሕዝብ ለአሕዛብ እንዲደርስ እናንተ በዚህ ደረጃ ፈቃደኛ በመሆናችሁ የእናንተን ልብ ያነሳሳውን አምላክ ከማመስገን በመቀጠል እናንተንም ይህንን ያሳሰባችሁን በጎ ነገር ለመፈጸም ከዚህም የበለጠ ታላቅ ስራ ለመስራት ያብቃችሁ። ሌሎቹም እናንተን አይተው እናንተን ተመልክተው ወደ ተሻለ ደረጃ፣ እኛ ኦርቶዶክስ ብቻ ይኑር አይደለም ጥያቄያችን፣ የሰው ልጅ በሰው ልጅነቱ ይኑር ነው። የኦርቶዶክስ አስተምሮ ይሄ ነው። በቃ በሰው ልጅነቱ ይኑር፣ ክብሩ ተጠብቆለት ነፃነት አግኝቶ፣ ነፃነት ካገኘን ከዛ በኋላ ሌላው ችግር የለውም። በህግ በስርዓት የሚመራ ነውና ያንን ለማድረግ መልካም በጎ ሐሳብ እንዳለ ስለገለጽክም ደግሜ አመሰግናለሁ። በፍኖተ ጽድቅ ወሕይወት ጉባኤ ማህበራ ለቤተ ክርስቲያንም ስም በጥምረቱም ስም በሁለቱም ላይ ባለኝ የስራ አስፈጻሚ የምክትል ሰብሳቢነት ኃላፊነት ጭምር ክብር ይስጥልን ማለት እፈልጋለሁ። መድኃኔዓለም ክርስቶስ እሱ ሸክማችንን አቅልሎ ነፃነት እንድናገኝ በእውነት በነፃነት በቤታችን በሃይማኖታችን በሀገራችን መኖር የምንችልበትን ቀን እንዲያቀርብልን ቅዱስ ፈቃድ ይሁን። እሱ ግን ያለ ስራ ያለ ትግል ያለ መስዋዕትነት እንደማይመጣ ግን ይሰመርበት።
በድጋሚ አመሰግናለሁ ዲያቆን ማንያዘዋል አበበ። ተመልካቾቻችን እንግዲህ ቀደም ሲል እንደገለጽ ነው ወደፊትም ዲያቆን ማንያዘዋልም ሆነ ሌሎች በጥምረት ውስጥ ያሉትን የሃይማኖት መምህራንን የሚመለከታቸውን አካላት የምናቀርብ መሆኑን ከወዲሁ ለመግለጽ እንወዳለን። በእናንተ ስም ዲያቆን ማንያዘዋል እናመሰግናለን። ኢትዮጵያ በክብር ለዘላለም ትኖር። ጤና ይስጥልን።
ክብር ይስጥልን።